አዘጋጅተነዋል።
ካንሰርን በተመለከተ፣ ስለ ደም ግፊት፣ በስኳር ህመም ዙሪያ፣ ስለ ልብና የደም ስር ህመሞች፣
ሌሎችም ቢሆን ባለሙያዎቹ መረጃ ይሰጡናል።
ጤናማ አመጋገብን እንዲያዘወትሩ፣ የአካል ብቃት እንቅስቃሴ እንዲያደርጉ ሲነገር ሰምተዋል? ተግባራዊ ያደርጉታል?
ሐሳቦን እናደምጣለን። ዘወትር አርብ ከረፋዱ 4 ሰዓት ከ30 ጀምሮ በፋና ኤፍኤም 98.1 ያገኙናል።
ደስተኛ እንዲሆኑ እንፈልጋለን። ጤናማ ይሁኑ። ጤናማን ያዳምጡ። ሰላም አድማጮች፣ እንደምናላችሁ። ጤናማ የተሰኘው ፕሮግራማችን እነሆ ጀምሯል። አንድ ሰዓት ያህል አብረን ቆይታ እናደርጋለን። በቆይታችንም እንደተለመደው እንግዲህ ከአንድ ዓመት በላይ አብረን ቆይተናል እና ፕሮግራማችን በዋናነት የሚያተኩረው ተላላፊ ያልሆኑ ህመሞች ነው። እነዚህ ተላላፊ ያልሆኑ ህመሞች ስንል እንግዲህ ስኳሩ፣ ደም ግፊቱ፣ ኩላሊቱ እነዚህን እንጠቅሳለን። አሁን አሁን ደግሞ ተላላፊ ካልሆኑ ህመሞች ጋር አደጋዎችም አንድ ላይ እየተጠቀሱ ይገኛሉ። እነዚህ ሁሉ ሲደመሩ እንግዲህ ተላላፊ ያልሆኑ ህመሞች ተላላፊ ከሆኑትና ቀደም ሲል በጣም ስንቸገርባቸው ከነበሩት እነ ቲቢ፣ ወባ፣ HIV እያልን ከምንጠቅሳቸው የበለጠ ብዙ ሰዎችን እያሳጡን ነውና በጣም ጥንቃቄ ስለሚያስፈልግ እነዚህ ላይ አተኩረን እየተነጋገርን ቆይታ እናደርጋለን። ባለሙያዎችን እንጋብዛለን። በእያንዳንዱ ጉዳይ ላይ ባለሙያዎቹ እንግዲህ በአጠቃላይ የሚሰጡን ምክር ምንድነው? የህይወት ዘይቤን በማስተካከል ተላላፊ ያልሆኑ ህመሞችን መከላከል እንደሚቻል ነው የሚነግሩን እና በተቻለ መጠን የህይወት ዘይቤ ስንል እንግዲህ አመጋገባችን ላይ ጥንቃቄ ማድረግ፣ አካል ብቃት እንቅስቃሴ ማድረግ፣ አጫሾች ደግሞ ማጨስን ማቆም፣ ጠጪዎችም እንደዚሁ ደግሞ አልኮል የሚያዘወትሩ እነዚህም በማቆም እነዚህም በአጠቃላይ ተላላፊ ያልሆኑ ህመሞችን ለመከላከል ትልቅ ጠቀሜታ እንዳላቸው ነው የሚገለጸውና በእነዚህ መከላከል እንችላለን። እያንዳንዱን ደግሞ ስናነሳ ለእያንዳንዱ የሚሆን የምንከላከልባቸውን መንገዶች ባለሙያዎች ይነግሩናል። መከላከሉ መልካም ስለሆነ ነው እንግዲህ ይህንን የምናነሳው። ምክንያቱም እነዚህ ተላላፊ ያልሆኑ ህመሞች አንዴ ካጋጠመው በኋላ ለመዳን በጣም ረጅም ጊዜ የሚወስዱ ወይም ደግሞ የማይድኑ አብረውን የሚቆዩ ናቸው። ስኳሩን፣ ደም ግፊቱም፣ ኩላሊቱ እነዚህን ስንል እንግዲህ አብረውን በጣም ይቆያሉ። ስቃያቸውም ከባድ ነው፣ ሕክምናቸውም ከባድ ነው፣ መድኃኒታቸውም ሕክምናቸውም። ስለዚህ በተቻለ መጠን መከላከሉ ላይ ማትኮሩ እጅግ በጣም ጠቃሚ ነውና እዚህ ላይ አተኩረን እነጋገራለን። ሕክምናውንም ምርመራውንም ሁሉ እናነሳለን። ዛሬ እንግዲህ ርዕሰ ጉዳያችን የልብ ህመም ነው። የልብ ህመም እንደ አሜሪካ ባሉ ሀገራት እንደውም ትልቁ የሞት ምክንያት ነው ተብሎ ነው የሚጠቀሰው። በማንኛውም በዓለማችን ላይም የልብ ህመም በዓለም ላይ ቁጥር አንድ ገዳይ ተብሎ የሚጠቀስ ህመም ነው። ስለዚህም እንግዲህ ዛሬ እዚህ ላይ አተኩረን እንነጋገራለን። የልብ ህመምን እንግዲህ ከአጠቃላይ cardiovascular ተብሎ የልብ ህመም የልብና የደም ስር ህመሞች ተብሎ ነው የሚጠቀሰው። ከዚህ ጋር ሲጠቀስ በጣም ሰፊ ነው። ነገር ግን ዛሬ ትኩረታችን የልብ ህመም፣ ከልብ ህመምም የአዋቂ የልብ ጤና ላይ አተኩረን የምንነጋገረው። በዓለማችን ከሚያጋጥሙ ሞቶች በልብና በደም ስር ህመሞች የሚያጋጥመው በገዳይነቱ ቀዳሚ ነው። በ2019 ብቻ በተደረገ ጥናት 17.9 ሚሊዮን ሰዎች በልብና በደም ስር ህመሞች መሞታቸውን የሚጠቀሰው፣ ለ32% ያህሉን ሞት ነው ምክንያት ተብሎ የሚጠቀሰው። እንግዲህ 85% የሚሆነው ደግሞ የልብ ህመም እና ስትሮክ ብቻ ነው። የልብ ህመም ከዚህ ቁጥሩ ከፍ እንደሚልም ነው የሚጠቀሰው። ከዶክተር ጋርም በሰፊው እንጠቅሰዋለን። አብዛኛው ሞት እንግዲህ የሚያጋጥመው በዝቅተኛና መካከለኛ ገቢ ባላቸው እንደኛ ባሉ ሀገራት ነው። እነዚህን ህመሞች ለመከላከል ቀደም ሲል የጠቀስኳቸው ለሌሎቹም የሚጠቀሱት ውፍረትን መቀነስ፣ አመጋገብን ማስተካከል፣ የአካል ብቃት እንቅስቃሴ እነዚህ ሁሉ ጠቃሚ ናቸው። ከዛሬ ከጋበዝኳቸው ዶክተር ጋር እየተነጋገርንበት ቆይታ ነው የምናደርገው። አብራችሁ እንድትቆዩ በአክብሮት እንጋብዛለን። በቴክኒኩ ሰናይት በላይነህ ከኛ ጋር አለች። ዶክተር ጋሻው ናቸው ዛሬ እንግዳችን። ዶክተር ጋሻው ሰውሌላ በአዲስ አበባ ዩኒቨርሲቲ ጥቁር አንበሳ ስፔሻላይዝድ ሆስፒታል የልብ ሕክምና ክፍል fellow ናቸው። ከልብ ሕክምና ክፍል ያገኘናቸው። ስለመጡ በጣም አመሰግናለሁ ዶክተር።
እሺ፣ አመሰግናለሁ። ዶክተር ጋሻው ሰወላ እባላለሁ። በአዲስ አበባ ዩኒቨርሲቲ በጥቁር አንበሳ ስፔሻላይዝድ ሆስፒታል የአዋቂ የልብ ሕክምና fellow ነኝ።
በጣም አመሰግናለሁ።
ስለጋበዝሽኝ አመሰግናለሁ።
በጣም ነው የምናመሰግነው። እኛም ከውድ ጊዜዎት ላይ ብዙ ሰዎች የሚታከሙበትን ጊዜ ነው እኛም ተሻምተን የምንጋብዛችሁ። ምክንያቱም ደግሞ ማህበረሰቡን ማስተማርም ሕክምናውን መከላከል ወደ ሕክምና የሚመጣውን ሰው ቁጥር መቀነስም ስለሆነ እጅግ በጣም ጠቃሚ ነው ብለን ነው። ማቴዎስ ወንዶ ኢትዮጵያ ካንሰር ሶሳይቲ ከፋና ሚዲያ ኮርፖሬሽን ጋር በመተባበር ነው ይህንን ፕሮግራም አዘጋጅተው የሚያቀርቡላችሁ። አዜብ ታምሩ አዘጋጅቼ ያቀርብላችኋለሁ ፕሮግራሙን። በጣም እናመሰግናለን አድማጮች ከኛ ጋር ስላላችሁ። ማንኛውም አይነት ጥያቄ ቢኖራችሁ በ0115 509151፣ 0115 53 60 06 እና 0115 53 60 08 ላይ እየደወላችሁ ልታገኙን ትችላላችሁ። 8222 አጭር የጽሁፍ መልእክት መቀበያችን ነው። ከኛ ጋር እንድትቆዩ በአክብሮት እንጋብዛለን። ዶክተር፣ እንደው እንደመነሻ የልብ አቀማመጥ ተግባሩን እነዚህን ብናነሳ መልካም ነው። ልብ ዋናው የሰውነታችን አካል ነው። ልብ ስራ ካቆመ አቆመ፣ በቃ ሁሉም ነገር አበቃ ማለት ነው። ስለዚህ ወሳኝ የሰውነታችን አካል ትንሽ ነገር እንነጋገር።
እሺ፣ ስለዚህ የልብ አቀማመጥ ክፍሎችና ተግባርን ጠቅላላ አድርገን ስናይ እንግዲህ ልብ ካሉት የሰውነት ክፍሎቻችን በጣም ወሳኝ የምንለው ነው። የሚገኘው መሀል ደረታችን ውስጥ ትንሽ ወደ ግራ የሚያመዝን አቀማመጥ ይኖረዋል። በዋነኛነት ግን መካከል ላይ ያለው የደረታችን ክፍል ውስጥ ትገኛለች። ጡንቻማ የአካል ክፍል ነች። በመጠን ስናያት የእያንዳንዳችንን የእጅ ጭብጥ ታክላለች ተብሎ ነው የሚገመተው። ክፍሎቹን ስናይ በዋነኛነት ልብ አራት ክፍሎች አሏት። ያው ሌሎች ቫልቮች እና ደም ስሮችንም ጨምሮ ማለት ነው። እነዚህ ክፍሎች እንግዲህ በእንግሊዝኛ አጠራራቸው atrium እና ventricle ብለን እንጠራቸዋለን። So በቀኝ በኩል አንድ atrium አንድ ventricle አለን። በግራ በኩል ደግሞ አንድ atrium አንድ ventricle ይኖረናል። ስለዚህ እንደ አጠቃላይ ሁለት atrium ሁለት ventricle አለን ማለት ነው። የልብ ተግባር እንግዲህ በእነዚህ ክፍሎች ይወሰናል ማለት ነው። ለምሳሌ atrium የምንለው ዋና ስራው ደም መቀበል ነው። Ventricle የምንለው ደግሞ ደም መርጨት ነው። ለምን ventricle በጣም ከ atrium አንጻር ጡንቻማ ነው። ስለዚህ ደም የመርጨት ብቃትም አለው። Atrium ኦች ደግሞ ደም ይቀበላሉ ማለት ለምሳሌ right atrium የምንለው ቀኙ የላይኛው የልብ ክፍል ከተለያዩ የሰውነት ክፍሎች ደም ይቀበላል። ይህ ደም ብዙ ጊዜ ያልተጣራ ነው፣ መጣራት ያለበት ደም ነው። ይህ ደም እንግዲህ ከ right atrium ወደ right ventricle ወይም የታችኛው የቀኝ ክፍል ይገባል ማለት ነው። በመቀጠል ከ right ventricle እንግዲህ ፓምፕ ይደረጋል ወይም ወደ ሳምባ ትልቁ የሳምባ ደም ስር ይረጫል። ከዛ በመቀጠል ሳምባ ውስጥ ይህ ያልተጣራ ደም ኦክሲጅን ያገኛል። ከዛ በመቀጠል ወደ ግራ atrium ወይም የላይኛው የልብ የግራ ክፍል left atrium ይገባል ማለት ነው። ቀጥሎ ወደ left ventricle ይገባል። ከ left ventricle ቀጥታ ይህ የተጣራ ደም ለተለያዩ የሰውነት ክፍሎች በትልቁ ደም ስር ወይም በ aorta እንዲሰራጭ ይሆናል ማለት ነው። ስለዚህ አጠቃላይ ስናየው ልብ እንግዲህ ተግባር ደም መቀበል እና የተቀበለችውን ደም ደግሞ መርጨት ወደ ተለያዩ ክፍሎች ማድረስ ነው ማለት ነው።
መቀበልና ማጣራቱ የሌሎች
ማጣራት የሚባለው እንግዲህ ማጣራት ሲባል oxygenated እንዲሆን መደረጉ ነው። ያ ብዙ ጊዜ በሳምባ የሚከናወን ነው። ዞሮ ዞሮ ግን ወደ ሳምባም መረጨት ስላለበት ይሄ ደም የግራው የታችኛው የልብ ክፍል ወይም right ventricle ይህንን ያልተጣራ ደም ከተለያየ የሰውነት ክፍሎቻችን የመጣውን ደም ወደ ሳምባም ፓምፕ የምታደርገው ልብ ነች ማለት ነው። የተጣራውን ደም ያ ማለት ሳምባ ውስጥ የተጣራውን ደም ደግሞ መልሳ የምትቀበል ልብ ናት። ከተቀበለች በኋላ ደግሞ ያን የተጣራ ደም መልሳ ወደ ተለያዩ የሰውነት ክፍሎች ፓምፕ የምታደርገውም የምታሰራጨውም ልባችን ነች ማለት ነው። ስለዚህ ልባችን ወሳኝ የሆነ ስራ ይኖራታል ማለት ነው በደም ዝውውር ላይ።
መልካም፣ እንደው በጣም ብዙ ሰፊ ጊዜ ያነጋግረናል እንጂ የሰውነታችንን አንዱ ከአንዱ ጋር ያለውን ግንኙነት መስተጋብር እንደው እናንሳውን ዘርዝረው ብንል በጣም የሚገርም የፈጣሪን ስራ የምናይበት ነው እና በጣም የሚገርም ነው የልብ ወሳኝነት። በጣም በተለይ ህመሞቹ ሲያጋጥሙ ህይወትን ቀጥ ከማድረጉ ጋር ተያይዞ በጣም ብዙ የሚጠቀሱ ነገሮች አሉ።
ለማንኛውም ግን ዶክተር፣ የልብ ጤናን ስናነሳ ብዙ ጊዜ የደም ስር ህመሞችም አብረው ይጠቀሳሉ። ጭንቅላት ላይ የሚያጋጥሙ እነ ስትሮክም አንድ ላይ ይጠቀሳሉ። ለምንድን ነው
ይሄ የሚሆንበት ምክንያት ምንድን ነው? እንደ አጠቃላይ circulatory system የምንለው ወይም የደም ዝውውር ስርዓት እንግዲህ ደም የሚያቀብሉ አሉ ወደ ልብ፣ veins የምንላቸው። ከዛ በመቀጠል ደግሞ ልብ ትቀበላለች፣ ወደ ሳምባ ታደርሳለች። ከሳምባ ወደ ልብ ደግሞ የሚያመጡ ደም ስሮች አሉ። እንግዲህ ይህ የደም መሽከርከር ወይም ዝውውር የሚከናወነው በደም ስር ውስጥ ነው። ስለዚህ እያንዳንዱ ደም ስር የራሱ የሆነ ስራ ይኖረዋል። ደም ያመጡ አሉ፣ ያልተጣራ ደም፣ and then የተጣራውን ደም ደግሞ ወደ ተለያዩ የሰውነት ክፍሎች የሚያደርሱ ደግሞ ደም ስሮች አሉ። እነዚህ ደም ስሮች እንግዲህ አንጎል ላይ ብቻ አይደለም ወይም ከስትሮክ ጋር የሚገናኝ ብቻ አይሆንም። እያንዳንዱ የአካል ክፍል ደም የሚያገኘው በደም ስር ነው። ልብ ራሷ የራሷ ደም ስር አላት፣ coronary artery የምንለው ማለት ነው። ስለዚህ እያንዳንዱ የሰውነት ክፍል ከልብ የሚቀበለውም በደም ስር ነው፣ ወደ ልብ የሚያደርሰው በደም ስር ነው ማለት። ስለዚህ ደም ስርና ልብ በቀጥታ ግንኙነት ያላቸው ነገሮች ናቸው ማለት ነው።
መልካም፣ ጠቅለል ያለ ነገር ካነሳን በዝርዝር ደግሞ እንመለስበታለን። ማቴዎስ ወንዶ ኢትዮጵያ ካንሰር ሶሳይቲ ከፋና ሚዲያ ኮርፖሬሽን ጋር በመተባበር የሚያቀርብላችሁን ፕሮግራም ነው እያደመጣችሁ የምትገኙት። ከኛ ጋር ስላላችሁ እናመሰግናለን። አርማወር ሃንሰን የምርምር ኢንስቲትዩት የፕሮግራማችን አጋርና ስፖንሰራችን ስለሆነ በጣም እናመሰግናለን። ማስታወቂያውን ሰምተን ተመልሰን እንገናኝ።
የአርማወር ሃንሰን የምርምር ኢንስቲትዩት አህሪ የተቋቋመው በ1962 ዓ.ም ሲሆን በጤና ጥበቃ ሚኒስቴር ስር ከሚገኙ ተቋማት መካከል አንዱ ነው። በጤና ምርምርና ልማት የእውቀትና የቴክኖሎጂ ሽግግር ማዕከል ሆኖ ማገልገል፣ የሕክምና ሙከራዎችና የ bioequivalence ጥናት ማካሄድ፣ በጤና ምርምርና ልማት ዘርፍ ሀገራዊ የሰው አቅምን መገንባትና በውድድር የሚገኙ የምርምር ስራ ማስኬጃ ገንዘብ ማስገኘት ዋና ዋና ዓላማዎቹ ሲሆኑ፣ በአገር አቀፍ ደረጃ ቅድሚያ በሚሰጣቸው የምርምር አካባቢዎች መሰረት በተላላፊና ተላላፊ ባልሆኑ በሽታዎች ላይ ምርምር ያደርጋል። የእውቀት አስተዳደርን ያጠነክራል። የምርምር ግኝቶችና ሌሎች መረጃዎችን በህትመትና በሌሎች መንገዶች ያሰራጫል። በማስረጃ ላይ የተመሰረተ ውሳኔ ለመስጠት በምርምር ግኝቶች ላይ በመመስረት ለሚመለከታቸው አካላት የፖሊሲ አጭር መግለጫዎችን ያቀርባል፣ ጥናቶቹን ያካሂዳል። የአርማወር ሃንሰን የምርምር ኢንስቲትዩት አህሪ ስለሚሰራቸው ስራዎች ተጨማሪ መረጃ ማግኘት ከፈለጉ ዘነበ ወርቅ አለርት ሆስፒታል ግቢ ውስጥ በሚገኘው ቢሮአችን በአካል ይምጡ ወይም ደግሞ በስልክ ቁጥር 0911 74 7938 ይደውሉ። ምርምር ለተሻለ ጤና፣ አርማወር ሃንሰን የምርምር ኢንስቲትዩት።
ለጤና ልማት ዛሬ ሚናችንን በተግባር እየተወጣን እንገኛለን የሚለውን አርማወር ሃንሰን የምርምር ኢንስቲትዩት የፕሮግራማችን አጋር ስለሆነ እጅግ በጣም እናመሰግናለን። አርማወር ሃንሰን የምርምር ኢንስቲትዩት በሀገራችን በጤናው ምርምር ዘርፍ አንጋፋ ተቋም ነው። እናመሰግናለን ዶክተር። እንቀጥላለን። የልብን አጠቃላይ ተግባርና አቀማመጥ እነዚህን ሁሉ አንስተናል። ህመሞቹን ደግሞ እንጥቀስ። ምንድን ነው ልብ ላይ የሚያጋጥሙ ህመሞች? የአዋቂ የልብ ጤና ነው እየተነጋገርን ያለ ነው እና ዋና ዋናዎቹ ምን ምንድን ናቸው?
አመሰግናለሁ። እንግዲህ በዓለም አቀፍ ደረጃ ስናየው ብዙ አይነት የልብ በሽታዎች አሉ። ቅድም እንዳልሽው ከብዙ ከደም ስር በሽታዎች ጋር አብሮ የሚጠቀስ ነው። ጥናቶችም ሲሰሩ የልብና የደም ስር ጥናት ተብለው ነው በብዛት እንደ መረጃ የምናየው ማለት ነው። እንግዲህ በዓለም አቀፍ ደረጃ ስናየው ቁጥር አንድ በሽታ የምንለው coronary artery disease የምንለው ነው። ይህም የልብ የራሷ ቅድም ያልነው የ coronary artery የራሷ ደም የምታገኝበት ወይም መጋቢ ደም ስር ሲዘጋ የሚከሰት በሽታ ነው። Coronary artery disease ብለን እንጠራዋለን። እንግዲህ ታካሚዎች ምናልባት በአጣዳፊ ሁኔታ ይሄ በሽታ ምልክት ሊያሳዩ ይችላሉ፣ ወይም በረጅም ጊዜ በሽታ ምልክት ሊያሳዩ ይችላሉ። ብዙ ጊዜ ገዳይ የሚባለው ይሄ በአጣዳፊ የሚመጣው አይነት ነው። በድንገት የልብ የደም ስር ወይም coronary artery ከተዘጋ ብዙ ጊዜ ለሕይወት አስጊና ቶሎ intervention ወይም ሕክምና የሚፈልግ ነው። ከዛ ያንን time ካለፈ ደግሞ ወደ chronic coronary syndrome ወይም chronic coronary artery disease ይሄዳል ማለት ነው። ዞሮ ዞሮ እንዳጠቃላይ ስናየው acute ኡም chronic ኩም እንዳጠቃላይ በዓለም አቀፍ ደረጃ ቁጥር አንድ በሽታ ነው። በገዳይነቱም ቅድም እንዳልሽው እንግዲህ አሁን በቅርብ የተሰሩ ከጥቂት ዓመታት በፊት የተሰራው ጥናት እንደሚያሳየው ወደ 620 ሚሊየን የሚሆኑ ሰዎች በዓለም ላይ የልብና የደም ስር በሽታ እንዳለባቸው ታይቷል። ከዚህም ውስጥ እንግዲህ 20 ሚሊዮን የሚሆኑት ደግሞ ሞቶች የተመዘገቡት በእንደዚሁ የልብና የደም ስር በሽታዎች ነው ማለት ነው።
ይሄ የቅርብ ጊዜ ጥናት ነው።
የቅርብ ጊዜ ጥናት ነው። ከዚህም ውስጥ እንግዲህ አንድ ሶስተኛው አጠቃላይ ሞት ውስጥ 32 ነጥብ ከምናምን ወይም 33%ቱ እንግዲህ በልብና በደም ስር በሽታ ምክንያት ነው ማለት ነው። የዓለም ሕዝብ እየሞተ ያለው በቁጥር አንድ በዚህ በልብና በደም ስር በሽታ ነው ማለት ነው። 85% የሚሆኑ ደግሞ በልብ በልብ ደም ስር መዘጋትና በስትሮክ ማለት ነው። 85%፣ 15% ናቸው እንግዲህ ሌሎች በሽታዎች ለሞት የሚዳረጉ ማለት ነው። የሚያሳዝነው ደግሞ በዚህ በታዳጊ ሀገራት የእኛን ሀገር ጨምሮ 75% የሚሆነው ሞት የሚመዘገበው በእነዚህ በታዳጊ ሀገራት ነው ማለት ነው።
የሚገርመው ሌሎችም ተላላፊ ያልሆኑ ህመሞች እንደዚሁ ናቸው። ያው ተላላፊዎቹም ያው ነው።
እውነት ነው። ሁሉም አሁን የዚህ በሽታ ብቻውን አይደለም እንትኑ የሚያደርገው፣ ያው አጋላጭ ምክንያቶችም በዛው ልክ እየጨመሩ ነው። የስኳር በሽታ፣ የደም ግፊት፣ እነዚህ የራሳቸው ተጽዕኖ ይኖራቸዋል። Specifically ደግሞ አሁን coronary artery disease ን ከሌላው እንደው ነጥለን ለብቻ ብናየው ራሱ ወደ 256 ሚሊዮን የሚሆነው የዓለም ሕዝብ በዚሁ በተመሳሳይ ጥናት ማለት ነው coronary artery disease እንዳለበት ያሳያል። ከዛ ውስጥ ደግሞ 9 ሚሊዮን ሰዎች እንደሞቱ ጥናቱ ያሳያል። ይህም ከሌሎች ሞቶች ጋር ሲነጻጸር ቁጥር አንድ ገዳይ በሽታ የልብ የደም ስር መዘጋት በሽታ እንደሆነ አመላካች ነው ማለት ነው።
በእኛም ሀገር ያው ነው አይደል?
በእኛም ሀገር በ national ደረጃ የተሰራ ህዝብ ተኮር ጥናት ባይኖርም ነገር ግን የተወሰኑ በሆስፒታል ደረጃ የተሰሩ ጥናቶች፣ በተመላላሽ ክፍል የተሰሩ ጥናቶችም እንደዚሁ 15 እስከ 20% እስከ 30% የሚደርሱት በ coronary artery disease እንደሚጠቁ ያሳያል። ግን ሆስፒታል የሚመጡትን ማለት ነው። ሆስፒታል የማይመጡ ሕክምና የማይደርሱ ደግሞ በጣም ብዙ ቁጥር ያላቸው ታካሚዎች ይኖራሉ ተብሎ ይገመታል። እንግዲህ ሌላው በእኛ ሀገር ደረጃ የምናየው ከሌላው የዓለም ክፍል በተለየ ሁኔታ ያው coronary artery disease እንደ ዓለም አቀፍ እየጨመረ ነው። የእኛም ሀገር ያው የኑሮ ሁኔታ፣ የ lifestyle change፣ የአኗኗር ዘይቤ መለወጥ፣ westernized የሆነ lifestyle ወደ coronary artery disease መጨመር እየገፋፋ ይገኛል። ነገር ግን ከሌሎች የዓለም ካደጉት አንጻር ደግሞ ስናየው ሌሎቹ በሽታዎች ደግሞ ይበዛሉ። እኛ ጋር ለምሳሌ በዋነኛነት የምናየው rheumatic heart disease ነው። ይህ rheumatic heart disease የምንለው ብዙ ጊዜ ከተደጋጋሚ የቶንሲል ኢንፌክሽን ጋር የሚገናኝ ነው። ይህ ተደጋጋሚ የቶንሲል ኢንፌክሽን ብዙ ጊዜ በልጅነት ጊዜ ከ5 እስከ 15 ዓመት ባለው የሚከሰት ነው። ይህን ተከትሎ እንግዲህ ቫልቮች ላይ ጉዳት ሊደርስ ይችላል። Normally ለቶንሲል ባክቴሪያ የሚመረተው ፕሮቲን ወይም antibody የእኛን የ valve structure በሚያጠቃ ወቅት የሚመጣ በሽታ ነው። ይህ እንግዲህ የመጀመሪያው አጣዳፊ የሆነ ምልክት ይኖረዋል። ከዛ በመቀጠል ግን chronic phase ይኖረዋል፣ chronic stage ይኖረዋል፣ rheumatic heart disease ብለን የምንጠራው ማለት ነው። ይህም የልብ ቫልቭ በትክክል እንዳይዘጋና በትክክል እንዳይከፈት በማድረግ ለተለያዩ የቀዶ ጥገና ሕክምናዎችም የሚዳርግ ነው ማለት ነው።
ከጉሮሮ ቁስለት ጋር የሚገናኘው እሱ ነው።
እውነት ነው። ከጉሮሮ ቁስለት ማለት ትንሽ ይከብዳል፣ ግን በትክክለኛ አጠራሩ tonsillitis ወይም የባክቴሪያ ቶንሲል ኢንፌክሽን በብዛት የሚገናኙ ከባክቴሪያ ጋር ነው። የቶንሲል ባክቴሪያ በሚከሰትበት ወቅት ያ ኢንፌክሽን እንግዲህ ያው በወቅቱ ሕክምና ካላገኘ፣ ባክቴሪያው ካልጠፋ እንግዲህ ሰውነታችን ያን ባክቴሪያ ለመዋጋት የራሱን ጥረት ያደርጋል። በዛ ጥረት ውስጥ እንግዲህ ዋና ተከላካይ የሚባሉት antibody ዎች ናቸው። እነዚህ antibody ዎች እንግዲህ የቶንሲል ኢንፌክሽን አምጪውን ባክቴሪያ ለመዋጋት የሚመረቱት antibody መልሰው ተመሳሳይ ከባክቴሪያው ጋር ተመሳሳይ structure ያላቸውን ቫልቭ ላይ ያሉትን ፕሮቲኖች ያጠቃል ማለት ነው። ያንን ተከትሎ ቁጣ ይቀሰቀሳል። ያ ቁጣ እንግዲህ በጊዜ ሂደት ቫልቡን እየጎዳው እየጎዳው በትክክል ደም ከላይኛው የልብ ክፍል ወደ ታችኛው የልብ ክፍል በትክክል እንዳይፈስ ወደ ኋላ ደግሞ እንዲመለስ ሊያደርገው ይችላል ማለት ነው።
መልካም
ሌላም ተጨማሪ ያው በእኛ ሀገር ላይ እየጨመሩ ያሉ አሉ።
ህመሞቹ
ለምሳሌ የልብ የደም ግፊት መጨመርን ተከትሎ የሚመጣ የልብ ግድግዳ በሽታ አለ። እሱም የልብ ድካም በማምጣት ይታወቃል። እንዲሁም ደግሞ የጡንቻ በሽታዎችም አሉ። አሁን በቅርብ እየታወቁ ያሉ የልብ ጡንቻ በሽታዎች አሉ። ከዘረመል ጋር የሚገናኙ፣ ከአልኮል ጋር የሚገናኙ፣ ከብዙ የካንሰር መድኃኒቶች ጋር የሚገናኙ የልብ ጡንቻ በሽታዎችም በብዛት እየታዩ ይገኛል ማለት ነው።
መልካም፣ ዋና ዋናዎቹ እነዚህ ናቸው።
ዋና ዋናዎቹ እነዚህ ናቸው።
በአጠቃላይ እንደው መንስኤዎቹን እና ደግሞ ተጋላጭ የሆኑ የማህበረሰባችን ክፍሎችም ካሉ እነሱን እንጥቀስ እስኪ። ለልብ የጤና ችግር ዋና ዋና መንስኤ የምንላቸው ምንድን ናቸው?
አሁን መንስኤዎቹን ስናይ ምንድን ነው፣ ያው በዋነኛነት መንስኤውን ለማወቅ የትኛው የልብ ክፍል ተጎዳ የሚለውንም ማወቅ ያስፈልጋል። ስለዚህ አሁን ልብን ስናየው እንደ አጠቃላይ ሶስት ሽፋኖች አሉት። Endocardium የውስጠኛው ክፍል ሽፋን፣ ቀጥሎ myocardium ትልቁና ጡንቸኛው ክፍል ማለት ነው። ቀጥሎ ደግሞ pericardium አለ፣ ሽፋን አለ ማለት ነው። እንግዲህ በተለምዶ ይሄ pericardium ኡ ወይም ሽፋኑ ሊጠቃ ይችላል። ለምሳሌ በኢንፌክሽን፣ በቫይረሶች፣ በባክቴሪያ፣ ብዙ ጊዜ በእኛ ሀገር ደረጃ በቲቢ ምክንያት ሊቆጣ ይችላል። ጠባሳ ሊፈጥር ይችላል። ያም የልብ ስራ ላይ መተጓጎል ሊያመጣ ይችላል። እንደ ልብ በሽታ ልንቆጥረው እንችላለን። የሆርሞን ማነስ በተለይ thyroxine ሆርሞን ማነስ ጋር በተገናኘ ፈሳሽ መጠራቀም ሊኖር ይችላል። እንዲሁም ደግሞ የተለያዩ ካንሰሮች ወደ ልብም ሊሰራጩ ይችላሉ። እነሱም አንደኛው መገለጫቸው የልብ ሽፋን ላይ የፈሳሽ መጠራቀም ነው ማለት ነው። እነዚህ እንግዲህ ዞሮ ዞሮ ልብ ላይ ጫና ማምጣት እንደ ልብ በሽታ የሚቆጠሩ ናቸው። ቀጥሎ ደግሞ የልብ ግድግዳውን ስናየው የልብ ግድግዳ በተለያዩ ምክንያቶች ሊቆጣ ሊጎዳ ይችላል። አንዳንዴም ስራውን በትክክል ላይሰራ ይችላል። ለምሳሌ በ genetics በዘረመል በሽታ ምክንያት የልብ ግድግዳው በትክክል ስራውን እንዳይሰራ ሊሆን ይችላል። Toxin ኦች አሉ፣ መርዛማ ነገሮች የካንሰር መድኃኒቶችን ጨምሮ አልኮል፣ ሌሎችንም ቫይረሶች እንደ አጠቃላይ ጀርሞች ማለት ነው የልብ ግድግዳ እንዲቆጣና የልብ በሽታ እንዲመጣ ምክንያት ሊሆኑ ይችላሉ። ከዛ ባሻገር ደግሞ የደም ስር በሽታዎችም አሉ። ከዚሁ ከልብ ግድግዳ ጋር የሚገናኘው የልብ የደም ስር በሽታ ነው። እንግዲህ የልብ የደም ስር የ coronary artery የምንለው በዋነኛነት myocardium ኡን ነው። ለ myocardium ኡ blood ወይም ደምና ኦክሲጅን ያቀብለዋል። ስለዚህ ይሄ ደም ስር ከተዘጋ ያ myocardium ወይም ትልቁ የልብ ግድግዳ ወፍራሙ የልብ ግድግዳ ስራውን በትክክል መስራት አይችልም፣ ደምና ኦክሲጅን ስለሚያንሰው ማለት ነው። እንግዲህ myocardium ኡና coronary artery ው አንድ ላይ የሚመጣ በሽታ ነው ማለት ነው፣ የ coronary artery disease የምንለው። ሌላው እንግዲህ endocardium ና ቫልቭ አንድ ላይ ነው የምናያቸው። የ valve infection፣ የ valve ጉዳት በተለያዩ የውስጥ ደዌ በሽታዎች ሊመጣ ይችላል። በተለምዶ ደግሞ በእኛ ሀገር ሁኔታ ቅድም እንዳልነው በ rheumatic heart disease ሊመጣ ይችላል። ያ ማለት በህጻናት ላይ የሚከሰት ተደጋጋሚ ቶንሲል ኢንፌክሽን ተከትሎ ለረጅም ጊዜ ጠባሳ የሚጥል የቫልቭ ችግር ሊመጣ ይችላል ማለት ነው። ሌላው ደግሞ በአፈጣጠርም የሚመጡ የልብ በሽታዎች አሉ። ለምሳሌ አንድ ሰው ሲወለድ ክፍተት ኖሮት ሊወለድ ይችላል። ያ ክፍተት ምልክት ሳያሳይ ለብዙ ጊዜ ይቆይና በ40ዎቹ በ30ዎቹ የእድሜ ክልል ውስጥ የልብ በሽታ ምልክት ሊያሳይ ይችላል ማለት። ስለዚህ ለምሳሌ እንግዲህ ቅድም እንዳልነው ክፍሎች አሉ፣ አራት ክፍሎች። የላይኞቹ left ና right atrium ኦች አሉ፣ ታች left ና right ventricle ኦች አሉ። እነዚህን የሚለያይ ግድግዳ አለ። አንዳንድ ግድግዳው ክፍት ሊሆን ይችላል፣ የታችኛው ወይ የላይኛው። ስለዚህ ከዛ ጋር የሚገናኙም የልብ በሽታዎች አሉ ማለት ነው፣ በተፈጥሮ የሚመጡ። ተጋላጭ ሰዎች እንግዲህ ምን አይነት ናቸው? ተጋላጭ የምንላቸው ሰዎች ወይም አጋላጭ ምክንያቶችን በሁለት ከፍለን እናያቸው እንችላለን። በመሻሻል የማይችሉና መሻሻል የሚችሉ ብለን ለሁለት እንከፍላቸዋለን። Modifiable ና non modifiable risk factors ብለን ማለት ነው። ስለዚህ መሻሻል የማይችሉ ማለት የመጀመሪያው ለምሳሌ እድሜ ነው። አንድ ሰው እድሜ እየጨመረ ሲሄድ ለተለያዩ የልብ በሽታዎች ተጋላጭነቱ ይጨምራል።
ተጋላጭነት ይጨምራል።
በተለይ ለ coronary artery disease ወይም ለደም ስር መዘጋት አንዱ ምክንያት እድሜ ሊሆን ይችላል። ስለዚህ ማንኛውም ሰው እድሜው ከ60 በላይ እንደዚህ ከሆነ ለልብ በሽታ በራሱ የመጋለጥ እድሉ ይጨምራል ማለት ነው። እንዲሁም ደግሞ በቤተሰብ ደረጃ የልብ በሽታ ካለ እኛ ያንን የልብ በሽታ አብረን ስንወለድ በዘረመል ልንወርሰው እንችላለን። ያንንም ማሻል የማንችለው ስለሆነ ከነዚህ category ውስጥ ይመደባል ማለት ነው። ሁለተኛው category መሻል የሚችሉ ናቸው። እነዚህ መሻል የሚችሉ ደግሞ 80-90% ድረስ የሚሆነውን የልብ በሽታ ወይም ይሄ coronary artery disease እና መሰል በሽታዎች ከደም ግፊት ጋር የሚገናኝ የልብ በሽታ፣ የልብ ጡንቻ ጋር የሚገናኙ በሽታዎችን መከላከል የምንችልባቸው ደግሞ አጋላጭ ምክንያቶች አሉ። እነዚህ መሻል የሚችሉ ናቸው። ለምሳሌ ተጓዳኝ በሽታዎች፣ የውስጥ ደዌ በሽታዎች፣ የስኳር በሽታ፣ የደም ግፊት መጨመር፣ የቆየ ስር የሰደደ የኩላሊት በሽታ፣ ተላላፊ የሆኑ በሽታዎች ለምሳሌ በዋነኛነት HIV የምንለው በሽታ ለምሳሌ ያው አንዱ ምክንያት ነው ማለት ነው። ለልብ ደም ስር በሽታ ያጋልጣል፣ ለልብ ጡንቻ በሽታም ያጋልጣል። ሌሎቹ የካንሰር መድኃኒቶች አንዱ ምክንያት ነው። ሌላው ደግሞ ውፍረት ነው። ከመጠን ያለፈ ውፍረት ወይም obesity ብለን የምንጠራው ቁመታችን ለክብደት አለመመጣጠን ወይም መሀል ሆዳችን አካባቢ ከፍተኛ የሆነ የቦርጭ መኖር ወይም የጮማ ክምችት አንዱ መነሻ ምክንያት ሊሆን ይችላል።
ቦርጭ የምንለው።
ሌላው ደግሞ አልኮልን አብዝቶ መጠጣት፣ ሲጋራን ማጨስ እና ጥሩ ያልሆነ የአመጋገብ ዘይቤ ይጠቀሳል። ለምሳሌ የፋብሪካ ምግቦችን ማብዛት፣ processed food ኦችን ማብዛት፣ ቅባታማ ምግቦችን ማብዛት። ብዙ ጊዜ የማናስተውለው ደግሞ ሌላው አጋላጭ ምክንያት psychiatric በሽታዎች ወይም ደግሞ እንደ ድብርት፣ እንቅልፍ ማጣት በሽታዎች አሁን አሁን በደንብ በጥናት እየተረጋገጡ ምክንያቶች ናቸው ማለት ነው። አጋላጭ ለልብ ጤና ችግር ምክንያት ሊሆኑ ይችላሉ ማለት ነው።
ለልብ የጤና ችግር ይሆናል።
እንደው ከብዙ በጥቂቱ እነዚህ ናቸው።
መልካም። በእኛ ሀገር እንደው በብዛት የሚታዩት የትኞቹ ናቸው? ምክንያታቸውንስ መጥቀስ እንችላለን?
እንግዲህ እንደ አጠቃላይ በታዳጊ ሀገራት ወይም እያደጉ ባሉ ሀገራት የነዚህ የስኳር በሽታ፣ የደም ግፊት በሽታ በደንብ እየበረከቱ ነው ያሉት። አሁን ለምሳሌ በአንዳንድ ጥናቶች አንድ ሶስተኛ የሚሆነው እንዲሁ በድንገት ብትመረመሪ አንድ ሶስተኛ ሰው ደም ግፊት እንዳለበት ታይቷል። ሌሎቹም መሰል ጥናቶች እንደዚሁ ያሳያል። ስኳር በሽታም እንደዚሁ percent ኡ እየጨመረ ነው ያለው፣ ከበፊቱ አንጻር እየጨመረ የመጣበት ሁኔታ አለ። እነዚህ ነገሮች ለምን ተከሰቱ ሲባል አንደኛ ሰው የመኖር እድሜው የመጨመር ነገር አለ፣ የህዝብ ቁጥር መጨመር አለ፣ እና ደግሞ የአኗኗር ዘይቤ መቀየር አለ። ብዙ ጊዜ ይሄ westernized የሆነ lifestyle መከተል፣ ከተፈጥሯዊ ምግቦች፣ አትክልት፣ ፍራፍሬዎች ይልቅ more የፋብሪካና በፋብሪካ ደረጃ የተቀነባበሩ ምግቦችን፣ processed food የመጠቀም ነገር መብዛት፣ የቅምጥ መብዛት። አሁን ብዙ ጊዜ እኛ መቀመጥን እንደ ጥሩ ነገር ልናየው እንችላለን። ነገር ግን አንድ ሰው ተቀምጦ ዋለ ማለት ልክ እንደሚያጨስ ሰው ወይም አልኮል እንደሚጠጣ ሰው እኩል ተጋላጭነት ሊኖረው ይችላል ማለት ነው። ስለዚህ ብዙ ጊዜ ሰው የሚመርጠው የ office ስራ፣ የቅምጥ ስራ ነው። መንቀሳቀስን ብዙ ሰው አይፈልገውም። በእግር ከሚሄድ more በመኪና መሄድን የሚያበዛ ሰው ነው የምናየው። አሁን በመኪና የሚሄድ ሰው more ቁጥሩ እየጨመረ መጥቷል ማለት ነው። ስለዚህ አሁን more ተጋላጭነቱ አለ። ለልብ በሽታዎች በተለያየ ምክንያት ተጋላጭነታችን ጨምሯል። Even ሕክምና እጥረት የነበረበት ሁኔታ አሁን የመቀረፍ ነገር አለ። ሰው ይታከማል። ሰው ታከመ ማለት እድሜው ጨመረ ማለት ነው። ሰው እድሜው ከጨመረ ከበሽታው ጋር ይኖራል። ስለዚህ በሽታው እንዳለበት አብሮ ስለሚቆጠር prevalence ኡን እንዲጨምር ያደርገዋል ማለት ነው፣ የሕክምና መሻሻሉን በራሱ።
ስለዚህ የትኛው አይነት የልብ ህመም ነው በጣም እየበዛ የመጣው ማለት ነው?
በእኛ ሀገር ደረጃ አሁን ስናየው ቁጥሩን ካየነው coronary artery disease በዓለም ላይም የሚመስለው እሱ ነው እየጨመረ የመጣው።
በዓለም ላይም እንደሚበዛው
ግን ቅድም እንደተነጋገረው national data ወይም በሀገር አቀፍ ደረጃ የተሰራ ጥናት የለም። ግን ከበፊቱ አንጻር ስናየው ጥናቶች አሁን እያሳዩ ያሉት የ coronary artery disease ቁጥር እየጨመረ፣ የድንገተኛ የልብ በሽታ በዚሁ በ acute coronary syndrome ወይም acute myocardial infarction ቁጥር አሁን እየጨመረ ነው ያለው። More recognize እያደረግን ነው። ምርመራዎች more availability ያቸው ሲጨምር፣ የሕክምና መሻሻል፣ የምርመራዎች መሻሻል አሁን በሽታውን more እንድናውቀው ስላረገን ቁጥሩ እየጨመረ ነው። Rheumatic heart disease ምናልባት በአንጻሩ የመቀነስ ነገር ይታያል እንደ ጥናቶች ከሆነ። ይህም ምናልባት የቶንሲል ኢንፌክሽን ሕክምና መሻሻል፣ የሰውም awareness መሻሻል ምናልባት ይሄ ነገር relatively እንዲቀንስ አድርጎት ሊሆን ይችላል። Still ግን ከሌሎች ሀገሮች አንጻር rheumatic heart disease በታዳጊ ሀገራት አሁንም ቁጥሩ እንደበዛ ነው። የታካሚ ቁጥሩም ሲታይ አሁን ቀዶ ጥገና የሚፈልጉ፣ ለምሳሌ በጥቁር አንበሳ specialized ሆስፒታል ተመዝግበው ያሉ፣ ወረፋ እየጠበቁ ያሉ በጣም ብዙ የ rheumatic heart disease በታካሚዎች አሉ። ይህ የሚያሳየን አሁንም ቢሆን prevalence ኡ high እንደሆነ ነው። በጣም በከፍተኛ ደረጃ ነው የሚታየው። ነገር ግን ይሄንን ቁጥር ግን ምናልባትም እየበለጠ ያለ፣ እያሰጋ ያለ ነገር ግን coronary artery disease የምንለው ከደም ግፊት ጋር የሚገናኝ የልብ በሽታ እና የጡንቻ በሽታዎች more አሁን እየበዙ መጥተዋል ማለት ነው።
እየበዙ ነው። ስለዚህ ለእያንዳንዱ ህመም የምናደርገው ጥንቃቄ፣ አሁን ለቶንሲል የሚደረጉ ጥንቃቄዎች፣ ለደም ግፊት፣ ለስኳር የሚደረጉ ጥንቃቄዎች ለልብ ህመምም በሌላ መንገድ ይጠቅማሉ ማለት ነው።
እውነት ነው። በጣም ጠቃሚ ናቸው።
መልካም
ምናልባት በኋላ እንወያይባቸው ይሆናል፣ ግን በጣም ጠቃሚ ናቸው ጥንቃቄዎቹ።
መልካም። እንደው የልብ ህመምን እንደው አሁን ጊዜ የሚሰጡትን ስናይ ወደ ሕክምና ሄደን እንታከመዋለን፣ በቃ ጊዜ ያለን እንላለን። ስለ አጣዳፊ ውስጥ ግን እናንሳ። የትኛው ነው አጣዳፊ ድንገት ሊገል የሚችለው የልብ የጤና ችግር
ቅድም እንግዲህ ከዘረዘርናቸው የልብ በሽታ መነሻ ምክንያቶች በአጣዳፊ ሊገል የሚችል more ትኩረት የሚሻ ጉዳይ acute coronary syndrome ወይም ደግሞ በድንገት የሚከሰት የልብ ደም ቧንቧ መዘጋት።
የሚያስፈልገው?
ብዙ መገለጫ ቃላቶች አሉት። Coronary artery disease እንለዋለን። Acute coronary syndrome እንለው እንችላለን። Acute myocardial infarction ብለን በእንግሊዝኛው እንጠራለን። Heart attack ም ተብሎ ይጠራል። በጣም ብዙ እንትኖች አሉት። በአማርኛ ግን ምናልባት የልብ ጥቃት እንለው እንችላለን፣ ወይም ድንገተኛ የልብ ጉዳት ብለን ልንጠራው እንችላለን። ዋናው ነገር ግን ይሄ የደም ስር የልብ የራሷ የደም ስሯ coronary artery ው ሲዘጋ በድንገት የሚከሰት የኦክስጅንና የደም እጥረት ለልብ ግድግዳ ማለት ነው። የልብን ስራ በትክክል እንዳይሰራ በማድረግ፣ የተለያዩ electrical activity ልብ ውስጥ የሚካሄዱ electric activity ዎች እንዲቃወሱ በማድረግ በድንገት ልብ ምት መቆም፣ በድንገት ልብ ድካም መከሰትና መሞትን ሊያመጣ ይችላል። ስለዚህ ከነዛ ውስጥ በዋነኛነት የምንጠቅሰው የኛው ነው ማለት ነው።
መልካም። ለዚህ እንደው ድንገት ልብ ቀጥ ስራዋ እንድታቆም ለሚያደርገው ችግር ተጋላጭ የሆኑ ሰዎች ምን አይነቶች ናቸው? ለምሳሌ የሚያጨሱ፣ በጣም የወፈሩ፣ እነዚህ እንደዚህ ብለን ልንጠቅስ እንችላለን።
ቅድም እንደተነጋገርነው አጋላጭ ምክንያቶች ያው ቅድም የዘረዘርናቸው ናቸው።
ለዚህ ለሚያጣድፈው
ለሚያጣድፈው እንግዲህ ምናልባት እንደው በድንገት እንዲከሰት የሚያደርጉ ነገሮች ሊኖሩ ይችላሉ። ለምሳሌ ከፍተኛ የሆነ የስራ ጫና፣ ከፍተኛ የሆነ መጨናነቅ፣ የድንጋጤ ስሜቶች ምናምን እንደው እንዲከሰት እንደ ምክንያት ሊሆኑ ይችላሉ። ነገር ግን ይሄ ሂደት በድንገት ይከሰት እንጂ ሂደቱ የበሽታው ሂደት ግን chronic ነው። በጊዜ ሂደት ደም ቧንቧ ውስጥ ስረኛው ወይም ውስጠኛው የደም ቧንቧ ውስጥ የሚከማች ስብ መሰል ኬሚካል አለ ወይም substance አለ፣ plaque የምንለው ማለት ነው። ይሄ plaque በጊዜ ሂደት እየተከማቸ እየበዛ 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 ቅባታማ ነገሩ ማለት ነው የደም ስሩን እየዘጋው እየዘጋው ልክ 90 እስከ 100% ወይም 80 እስከ 100% ልክ ሲዘጋው ያው የልብ ስራ መተጓጉል ይጀምራል። ሰው ምልክት ማሳየት ይጀምራል። ያ እስከሚዘጋ ድረስ ግን ለምሳሌ 50% 40% ቢዘጋ ያው የተወሰነ ደም እያሳለፈ ስለሆነ የልብ ግድግዳውም ስራውን በትክክል መስራት ይችላል። ምናልባት exercise ሲያደርግ፣ እንቅስቃሴ ሲያደርግ ግን እንቅስቃሴ የሚያደርግ የልብ ጡንቻ ብዙ ኦክስጅንና ደም ስለሚፈልግ ምልክቱ ሊያሳይ ይችላል። ለምሳሌ ደረት አካባቢ የመያዝ ነገር፣ ወደ ትከሻ የሚሄድ ትንፋሽ ማጠር፣ ላብ፣ እንደዚህ አይነት ነገሮች ሊኖሩ ይችላሉ። እንደ አጠቃላይ ግን ይህ ነገር በድንገት በሽታው ምልክት ይታይ እንጂ ሂደቱ ግን የነበረና ለብዙ ወራት ወይም ዓመታት የቆየ ሂደት ነው ማለት ነው። ስለዚህ precipitate የሚያደርገው የሚቀሰቅሰው ነገር ምንም ላይኖር ይችላል። አንዳንዴ ግን ሊኖር ይችላል። በተለይ ከፍተኛ የሆነ እንቅስቃሴ exercise፣ heavy exertions የምንላቸው ከመጠን ያለፈ አካላዊ እንቅስቃሴ ምናልባት ኦክስጅኑ እና ደሙ ከበቂ በላይ ስለሚያስፈልግ ያንን compensate ማድረግ ስለማይችል ያ የጠበበ ደም ስር ሰውየው ታካሚው ምናልባት ምልክቱ ሊያሳይ ይችላል ማለት ነው።
መልካም። በአጠቃላይ የአንድ ሰው ልቡን ታመመ፣ ልቤን አሞኛል ብሎም ልቤን ነው ይሄ ህመም ይሄ ስሜት ብሎም ለመጠርጠር የሚታዩበትን ምልክቶች በተመለከተ ቆየት ብለን እንጠቅሳቸዋለን። አድማጮችን በየሳምንቱ ጥያቄ እንጠይቅና እንሸልማለን በዚህ ፕሮግራማችን። ስለዚህ ለዛሬም ከልብ የጤና ችግር ጋር የተገናኘ አድማጮች እያደመጡን ነው አይደለም የሚለውንም ለመፈተሽም ጭምር ጥያቄ እንጠይቅና ሶስት አድማጮችን እንሸልማለን። ስለዚህ የዛሬ ጥያቄያችን አጠቃላይ ብዙ ነገሮች እንደመነሻ አንስተናልና የልብ ዋና ተግባር ምንድን ነው የሚለውን ይሆናል። ቀዳሚ መላሾች ይሸለማሉ። 0115 50 91 51፣ 0115 53 60 06 እንዲሁም 0115 53 60 08 ላይ እየደወላችሁ ልትነግሩን ትችላላችሁ። 8222 አጭር የጽሁፍ መልእክት መቀበያችንንም እንደዚሁ ልትጠቀሙበት ትችላላችሁ። ለጤና ልማት ዛሬ ሚናችንን በተግባር እየተወጣን እንገኛለን የሚለው አርማወር ሃንሰን የምርምር ኢንስቲትዩት ነው። ኢንስቲትዩቱ አጋራችን በመሆኑ እናመሰግናለን። ማስታወቂያውን እንስማ።
የአርማወር ሃንሰን የምርምር ኢንስቲትዩት አህሪ የተቋቋመው በ1962 ዓ.ም ሲሆን በጤና ጥበቃ ሚኒስቴር ስር ከሚገኙ ተቋማት መካከል አንዱ ነው። በጤና ምርምርና ልማት የእውቀትና የቴክኖሎጂ ሽግግር ማዕከል ሆኖ ማገልገል፣ የሕክምና ሙከራዎችና የ bioequivalence ጥናት ማካሄድ፣ በጤና ምርምርና ልማት ዘርፍ ሀገራዊ የሰው አቅምን መገንባትና በውድድር የሚገኙ የምርምር ስራ ማስኬጃ ገንዘብ ማስገኘት ዋና ዋና ዓላማዎቹ ሲሆኑ በአገር አቀፍ ደረጃ ቅድሚያ በሚሰጣቸው የምርምር አካባቢዎች መሰረት በተላላፊና ተላላፊ ባልሆኑ በሽታዎች ላይ ምርምር ያደርጋል። የእውቀት አስተዳደርን ያጠነክራል። የምርምር ግኝቶችና ሌሎች መረጃዎችን በህትመትና በሌሎች መንገዶች ያሰራጫል። በማስረጃ ላይ የተመሰረተ ውሳኔ ለመስጠት በምርምር ግኝቶች ላይ በመመስረት ለሚመለከታቸው አካላት የፖሊሲ አጭር መግለጫዎችን ያቀርባል፣ ጥናቶቹን ያካሂዳል። የአርማወር ሃንሰን የምርምር ኢንስቲትዩት አህሪ ስለሚሰራቸው ስራዎች ተጨማሪ መረጃ ማግኘት ከፈለጉ ዘነበ ወርቅ አለርት ሆስፒታል ግቢ ውስጥ በሚገኘው ቢሮአችን በአካል ይምጡ ወይም ደግሞ በስልክ ቁጥር 0911 74 7938 ይደውሉ። ምርምር ለተሻለ ጤና፣ አርማወር ሃንሰን የምርምር ኢንስቲትዩት።
አንጋፋው የምርምር ተቋም አርማወር ሃንሰን የምርምር ኢንስቲትዩት ከኛ ጋር ስላለ አጋራችን ስለሆነ በጣም እናመሰግናለን። ለጤና ልማት ዛሬም ሚናችንን በተግባር እየተወጣን እንገኛለን ይላል። እናመሰግናለን በጣም። ማቴዎስ ወንዶ ኢትዮጵያ ካንሰር ሶሳይቲ ከፋና ሚዲያ ኮርፖሬሽን ጋር በመተባበር ነው ይህንን ፕሮግራም አዘጋጅተው የሚያቀርቡላችሁ። ማቴዎስ ወንዶ ኢትዮጵያ ካንሰር ሶሳይቲ በየጊዜው በተለይ ክረምት ሲገባ ተማሪዎች የበጎ ፍቃድ አገልግሎት እንዲያደርጉ እንዲሁም ደግሞ ለጤናቸው እንዲማሩ፣ በተማሪዎች ላይ የሚሰሩ ስራዎች ደግሞ ቤተሰብም ላይ ስለሚጠቅሙ ተማሪዎች የበጎ ፍቃድ አገልግሎት እንዲያደርጉ ይጋብዛል። ተማሪዎች የሚማሩበትም አጋጣሚ ነው። ስለዚህም እንግዲህ ልጆቻችሁ እንዲማሩ የምትፈልጉ ወላጆች፣ ልጆቻችሁ እንዲያገለግሉ የምትፈልጉ፣ እንዲሁም ደግሞ ተማሪዎችም በጋራ ሆናችሁ መምጣት የምትፈልጉ በ0919893919 እንዲሁም በ0936821229 እንዲሁም በ0915583544 ላይ በመደወል በጎ ፍቃድ አገልግሎትን ከኛ ጋር መቀላቀልና መጀመር ትችላላችሁ። ትምህርት ማጠቃለያ ላይ ተጀምሮ ትምህርት መክፈቻ ጊዜ ላይ ደግሞ የሚያበቃ ይሆናል ማለት ነው። ዶክተር፣ የልብ ህመም ላይ ነው እያወራን ያለ ነው። ዶክተር ጋሻ ሶሌላ ናቸው ከኛ ጋር ያሉት። አድማጮች በጣም እናመሰግናለን። የተወሰኑ ነጥቦች ይቀሩናል። በዋናነት ምልክቱን እናንሳ። አንድ ሰው አሀ ይሄ ስሜት ልቤን አሞኝ ነው ለካ ብሎ ወደ ተሻለ ወይ በቀጥታ ወደ ልብ ምርመራ እንዲሄድ ወይም ደግሞ ለራሱ እንዲጠረጥርና ቶሎ የልብ የጤና ችግር ያው ውስብስብ ስለሆነ ቶሎ ለመታከምም እንዲመች የትኞቹ ምልክቶች ናቸው ወደ ልብ የሚያዘነብሉት?
Okay፣ በጣም አሪፍ። እንግዲህ ምልክቶች ስናይ በእርግጥ የልብ በሽታ ሁሌ ምልክት ያሳያል ማለት አይደለም። Asymptomatic ደረጃዎች አሉ፣ ወይም ምልክት አልባ የልብ በሽታዎች ሊኖሩ ይችላሉ። እንደ ምልክት ካሳዩ ግን አብዛኞቹ የልብ በሽታዎች መዳረሻቸው ልብ ድካም ላይ ነው፣ ወይም heart failure ብለን የምንጠራው ላይ ማለት ነው። ከ heart failure በፊት የተወሰኑ ምልክቶች የሚታዩበት ሁኔታ አለ። በተለይ ቅድም ያልነው የ acute myocardial infarction ወይም heart attack የሚለው የልብ ድካም ዋና ዋና የምንላቸው የልብ ድካም ከመታየታቸው በፊት የሚታዩ አንዳንድ ምልክቶች አሉ። ለምሳሌ ደረት ውጋት፣ ግራ የልብ ክፍል ላይ በድንገት የሚጀምር ሰቅዞ የሚይዝ ውጋት፣ ወደ ትከሻ፣ ወደ ላይኛው የክንድ ክፍል የሚዛወር ወይም የሚሰራጭ ህመም ከተሰማቸው ይህ የልብ የደም ስር መዘጋት ሊሆን እንደሚችል አንዱ ማሳያ ምልክት ነው። ሌላው ግን ከፍተኛ የሆነ ድካም ስሜት እንዲሁም ደግሞ ላብ፣ ከፍተኛ የሆነ የላብ ሁኔታ፣ በማላብ በድንገት የሚከሰት የማላብ ስሜት፣ የእጅና የእግር አካባቢ ቆዳ መቀዝቀዝ፣ ከዛም አልፎ አንዳንዴ ራስን ስቶ መውደቅም ሊሆን ይችላል።
ማላብ።
ልብ መምታት ሊሆን ይችላል። እነዚህ እንግዲህ ዋና ዋና የምንላቸው ምልክቶች ናቸው ማለት ነው። አንዳንድ ታካሚዎች ላይ ደግሞ ይህ የልብ ደም ስር መዘጋት ምልክት አልባም ሊሆን ይችላል። አንዳንድ ደረት ውጋት ሳይኖር ግን ልብ ደም ስር መዘጋት ሊኖር ይችላል።
ውጋት
በተለይ ሴቶች ላይ፣ ትላልቅ ሰዎች ላይ፣ በእድሜ የተለቁ እና ደግሞ ስኳር ያለባቸው ሰዎች ላይ ትክክለኛው ምልክት አይኖራቸውም። እንደውም ሌሎች ምልክቶች ለምሳሌ ጨጓራ የሚመስል ምልክት፣ የማቅለሽለሽ፣ የማስመለስ ምልክት ሊኖራቸው ይችላል። እንደዚህ አይነት ታካሚዎች በተለምዶ ጨጓራ ነው በሚል የጨጓራ መድኃኒት እየወሰዱ አላስፈላጊ ጊዜ ማባከን ነገር አለ።
ሊቆዩ ይችላል።
ወደ ሐኪም ቤት ያለመምጣት ነገርም ሊኖር ይችላል። At least referral system ኡን ተከትሎ ለዚህ ለሕክምናው ላይደርሱ ይችላሉ። ማለት ትክክለኛ ሕክምና ሳያገኙም ሊቆዩ ይችላሉ። በድንገት የሚሞቱም አሉ በዚሁ ምክንያት። ሌላው ዝም ብሎ በቃ ድካም ብቻ ወይም syncope ወይም ራስ መሳትም ሊሆን ይችላል። ላብ ብቻ ሊሆን ይችላል የሚሰማቸው እና ሁሉም ታካሚ አንድ አይነት ምልክት አለው ማለት አይደለም። እንደየ ታካሚው ይለያያል ማለት ነው። በዋነኛነት ግን እንደው ደረት ውጋት ልብ ላይ የፊት ለፊቱ የልብ ወይም መሀለኛው ደረት ላይ እና ወደ ግራ ወይም ወደ ቀኝ ትከሻ የሚዛወር ህመም ካለ፣ እንዲሁም ደግሞ ልብ መምታት፣ ላብ፣ ድካም፣ ትንፋሽ ማጠር እና እሱን ተከትሎ የሚመጡ ደግሞ የልብ ድካም ምልክቶች ካሉ coronary artery disease፣ በድንገት የሚከሰት coronary artery disease ወይም heart attack የሚባለው በሽታ ያስጠረጥራል። ሌሎቹን ስናያቸውን የቫልቭ በሽታዎች አሉ። Rheumatic heart disease ን ጨምሮ የተለያዩ የቫልቭ ችግሮች አሉ። በተፈጥሮ የሚመጡ፣ ከተወለድን በኋላ የሚከሰቱ የቫልቭ ችግሮች አሉ። የጡንቻ በሽታ፣ በተለያዩ ምክንያት የሚመጡ የልብ ጡንቻ በሽታዎች አሉ። Cardiomyopathies የምንላቸው የልብ ዙሪያ ሽፋን ላይ የሚከሰቱ በሽታዎች አሉ። በቲቢ፣ በተለያዩ በሽታዎች የሚመጡ። እንግዲህ እነዚህ እንደ አጠቃላይ መጨረሻ ላይ ሊያመጡ የሚችሉት ሁለት አይነት ምልክት ነው። በሁለት ዘርፍ የምናየው ማለት ነው። አንደኛው የግራ የልብ ክፍል ድካም ወይም left side heart failure ወይ ደግሞ የቀኝ የልብ ክፍል ድካም ወይም right side heart failure ነው የሚሆነው ማለት ነው። ስለዚህ ለምሳሌ የግራ የልብ ክፍል ከደከመ ብዙ ጊዜ ወደ ሳምባ የሚሄደው የደም፣ ከሳምባ የሚመጣው ደም በትክክል ልብ መቀበል ስለማይችል የግራው የልብ ክፍል ማለት ነው፣ የሳምባ ላይ የደም pressure መብዛት ይኖራል። ያ እንግዲህ ሳምባ ደም ስር ውስጥ ያለው የ blood pressure ሲበዛ ማለት ነው፣ ወይም የሳምባ ደም ግፊት መወጠር ሲኖር ፈሳሹ ወደ ሳምባ ሴሎች ይገባል። የሳምባ ህዋሳት ውስጥ ይገባል። በህዋሳቱ መካከልም ፈሳሹ ይጠራቀማል። ያ ከፍተኛ ትንፋሽ ማጠር፣ ሳል፣ በተለይ ደረቅ ሳል፣ አንዳንዴ ደግሞ አረፋማ የሆነ አክታ ወይም ደም የቀላቀለ አክታ ሊታይባቸው ይችላል። እነዚህ ሰዎች ትንሽ መንገድ ሲሄዱ ወዲያውኑ ትንፋሽ ያጥራቸዋል። ብዙ ጊዜ ያርፋሉ። ረጅም መንገድ ወይም ደረጃ መውጣት ይከብዳቸዋል። በጣም ከፍተኛ ደረጃ ሲደርስ በተቀመጡበትም ያፍናቸዋል። ብዙ ጊዜ በጀርባቸው ሲተኙ በጣም ይቸገራሉ። ያለ ትራስ መተኛት ይከብዳቸዋል። ማታ ማታ በከፍተኛ ሁኔታ ትንፋሽ ያጥራቸዋል። ከእንቅልፋቸውም ይቀሰቅሳቸዋል። እንግዲህ ይሄንን አልፎ ወደ ግራ፣ ከግራ ወደ ቀኝ የልብ ክፍል ደግሞ ሊዛወር ይችላል። የራሱ የሳምባ መወጠር ማለት ነው። የሳምባ ደም ግፊትን መወጠር በጊዜ ሂደት ወደ ቀኙ የልብ ክፍል ጫና ያመጣል። እንግዲህ የቀኙ የልብ ክፍል ጫና ሲደርስበት ወይም ስራውን በትክክል መስራት ሲያቆም ወይም ሲከብደው የሚታዩ ምልክቶች አሉ። በዋነኛነት የሚታየው የሰውነት ማበጥ ነው። የሰውነት ማበጥ እንግዲህ በዋነኛነት የሚጀምረው ከታችኛው የሰውነት ክፍል ነው። ከግራ አካባቢ ይጀምራል። ብዙ ጊዜ ወደ ማታ፣ ያው ቀኑ ሙሉ ተንቀሳቅሰን ወደ ማታ አካባቢ እግራችን አካባቢ የማበጥ ነገር እናያለን። ጠዋት ላይ ደግሞ የመቀነስ ነገር እናይበታለን። ከዛ እያለ እያለ እንግዲህ ወደ ሆዳችን ወደ ፊታችን እብጠቱ እየጨመረ ሊሄድ ይችላል። ከዛም ባሻገር ትንፋሽ ማጠር፣ ድካም ስሜቶች ልክ እንደ ግራ የልብ ክፍል ድክመት ምልክት የቀኙም ሊያሳይ ይችላል ማለት ነው።
መልካም፣ በጣም በዝርዝር ነው ያየናቸውና ከነዚህ ውስጥ ቶሎ ወደ ሕክምና ተቋም ሊሄዱ ይገባል አድማጮችም የምትላቸውን እስቲ ግለጽልን።
እንግዲህ ቅድም እንዳልኩት በዋነኛነት ምናልባትም ሐኪም ቤትም ቢሄዱ የተሻለ መፍትሄ ቶሎ መታከም የሚችሉበት ሁኔታ ስለሆነ ይሄ በድንገት የሚጀምር ትንፋሽ ማጠር ካለ፣ የተለየ አይተነው የማናውቀው ድካም፣ ከበፊቱ አይተነው የማናውቀው ድካም ከተከሰተ፣ ልባችን በድንገት መምታት ሁኔታ ካለ፣ በድንገት በ normal ሁኔታ ራስ መሳት ሁኔታዎች ካሉ፣ ልብ የግራ የደረት ክፍል ላይ በድንገት የሚጀምር የውጋት ምልክት ካለ በአጣዳፊ ወደ ሐኪም ቤት ወይም ወደሚቀርብ የጤና ተቋም መሄድ ያስፈልጋል ማለት ነው።
መልካም፣ አድማጮች ግን እንዲገነዘቡት መቼም አንድ ምልክት ማለት በቀጥታ የልብ ህመም ብቻ ነው ማለት አይደለም። ብዙ ጊዜ አሁን ለምሳሌ ሳል እንደዚህ አይነት ነገሮች ሲኖሩ ከሳምባ ጋር ከእነዚህ ተላላፊ ከሆኑት ከጉንፋን ከምን ጋር ነው የምናያይዘው። ነገር ግን አሁን የልብ የጤና ችግር አንዱ ምልክት መሆኑን ብዙ ሰው አያውቅም።
እውነት ነው።
ልክ እንደዛ ሁሉ ደግሞ ምልክቶቹ ሁሉ የልብ ህመም ላይሆኑም ይችላሉ። ለማንኛውም ግን ወደ ሕክምና ተቋም ሄዶ ማረጋገጥ መልካም ይሆናል ማለት ነው።
ምናልባት እሱ እንግዲህ አሁን ልብ በሽታ ለመጠርጠርም አንዳንዴ ተጋላጭነትም ወሳኝ ነው። አሁን በተለይ ስኳር በሽታ ያለባቸው፣ ደም ግፊት ያለባቸው፣ በእድሜ የገፉ ሰዎች ቶሎ ወደ ሐኪም ቤት መምጣት አለባቸው። ምናልባት ግን ሳል ስላለ ብቻ ልብ ድካም አለ ማለት አይደለም። ብዙ ጊዜ ልብ ድካም ሲመጣ symptom ኦቹ ተደራራቢ ነው የሚሆኑት። አንድ symptom ብቻ አይኖርም። መቼም የግራ የልብ ክፍል ደክሞ ሳል ብቻ አይኖርም። ብዙ ጊዜ ሳል ከትንፋሽ ማጠር ጋር፣ ከልብ መምታት ጋር፣ ከፍተኛው ድካም፣ ላብ፣ እንደዚህ አይነት ስሜቶች ይኖራሉ። ስለዚህ አንድ ምልክት ብቻ ከሆነ የመሆን እድሉም ይቀንሰዋል። ነገር ግን ሁለት ሶስት ከዛ በላይ ምልክቶች ከታዩ በተለይ በከፍተኛ ሁኔታ መጠርጠርና ወደ ሐኪም ቤት መምጣት ያስፈልጋል።
መልካም። ምርመራው ቀላል ነው?
ምርመራው የሚከብድ አይደለም። በሽታዎች ለማወቅ የምንሄዳቸው step ኦች አሉ። የመጀመሪያው በእርግጥ ሐኪም ራሱ የሚመረምረው ነው፣ የሚወስደው ታሪክ አለ። በስቴቶስኮፕ ወይም በማዳመጫ check የሚያደርገው ነገር አለ። የተለያዩ የልብ በሽታዎችን መጠርጠር ይችላል። በተለይ የቫልቭ ችግሮችን በቀላሉ በ physical examination፣ በአካላዊ ምርመራ pick ማድረግ ይቻላል። ከዛ በመቀጠል ደም ግፊትን እዛው ቢሮ ውስጥ፣ የሐኪም ቢሮ ውስጥ ለክቶ ግፊት ከፍ ማለት አለማለቱን check ማድረግ ይቻላል። ይህም አንዱ አጋላጭ ስለሆነ ማለት ነው ለልብ በሽታ። ላብራቶሪ፣ የተወሰኑ ላብራቶሪዎች አሉ፣ መሰረታዊ ላብራቶሪዎች። ለምሳሌ ስኳር በሽታን check ማድረግ ይቻላል። የኮሌስትሮል መጠን፣ ኩላሊት በሽታ check ማድረግ ይቻላል። የልብ ድካም indicator ኦች አሉ። ለምሳሌ BNP የምንለው ወይም natriuretic peptide የምንለው አሁን በብዛት የሉም፣ ግን ወደፊት የሚኖራሉ ብለን ተስፋ የምናደርጋቸው ምርመራዎች አሉ። የልብ ጉዳት፣ የልብ ጡንቻ ወዲያው ሲጎዳ ከልብ ጡንቻው ከራሱ የሚለቀቁ ፕሮቲኖች አሉ። እነሱም check ይደረጋሉ። በብዛት የ troponin የምንለው check እናደርገዋለን። የድንገተኛ የልብ case ስንጠረጥር ማለት ነው። በሱም በሽታውን ማወቅ እንችላለን። ሌላ ደግሞ ECG የምንለው አለ። EKG ወይም electrocardiogram ማለት ነው። በዚህ የልብ ምት መዘበራረቅ መኖር አለመኖሩን፣ የልብ ጡንቻ መወፈር መኖር አለመኖሩን እና ድንገተኛ የልብ ጉዳት መድረስ አለመድረሱን በ EKG ም የተወሰነ ፍንጭ ማግኘት እንችላለን። ከዛ በመቀጠል ራጅም በጣም ጠቃሚ ነው ልብ በሽታን ለማወቅና ልብ በሽታ ሳምባ ላይ ያለውን ተጽዕኖም ማወቅ እንችላለን። በተለይ ይሄ ሳምባ ላይ ውሃ መጠራቀም፣ የልብ መተለቅ፣ እነዚህ አይነት ነገሮችን በራጅ በቀላሉ ማወቅና ልብ ድካም ራሱ መኖሩን ማወቅ እንችላለን። ሌላው እንግዲህ ከዚህ ሲያልፍ የልብ አልትራሳውንድ የምንለው አለ። እንግዲህ ይሄ በጣም ጠቃሚ የምንለው ነው። በቀጥታ ልብን በአልትራሳውንድ በማየት የትኛው የልብ ክፍል ላይ ችግር እንዳለ ማወቅ ይቻላል። ቫልቡ ላይ ነው፣ የደም ፍሰት መቆጣጠሪያው ላይ ነው፣ ወይስ ግድግዳው ላይ ነው፣ ወይስ የልብ ሽፋኑ ላይ ነው የሚለውን በአልትራሳውንድ በመምራት specific የሆነ diagnosis ላይ መድረስ ይቻላል። ቅድም ያልነው የ coronary artery disease እንግዲህ በዓለም ላይ ቁጥር አንድ ገዳይ የምንለው በሽታ የሚታወቀው ብዙ ጊዜ በ angiography ነው። Coronary angiography የምንለው አለ። በቀላሉ በደም በቆዳ ስር በእጅ ወይም እግር ባሉ ደም ስሮች በመግባት ልብ ላይ በመድረስ ከዛም ልብ ደም ስሩን በመፈተሽ በጨረር አማካይነት የትኛው የደም ስር አይነት እንደተዘጋ፣ የደም ስር መዘጋቱ መጠን ደረጃ ምን ያህል እንደሆነ በ percent ማወቅ ይቻላል። ለሱም intervention plan ማድረግ ወይም ማቀድ የሚያስችል ምርመራ አይነት ነው። Advanced ነው። ጥቂት ቦታዎች ላይ የሚገኝ ነው። እሱም coronary angiography ብለን እንጠራዋለን። በሌሎች እና በእኛም ሀገር በተወሰነ ደረጃ CT scan እንጠቀማለን። በሌላ ሀገር ደግሞ MRI የሚባል አለ፣ የልብ MRI፣ እሱን ሁሉ እስከ መጠቀም ልንደርስ እንችላለን። ስለ ምርመራዎቹ ከቀላል ወደ ከባድ ብዙ አይነት ናቸው ማለት ነው።
መልካም። ምርመራው ይሄ ከሆነ የሚቀጥለው ነገር ሕክምናው ነው። ሰው ተመርምሮ ካወቀ በኋላ ወደ ሕክምና ይሄዳልና ሕክምናው በእኛ ሀገር ምን ያህል ከፍ እያለ መጥቷል? ምን ያህል እያደገ መጥቷል? ሕክምናውስ ቀላል ነው ወይ?
ሕክምናው እንግዲህ እንደ አቅርቦት ይወሰናል። ያለው የሕክምና ዘመን የደረሰበት ሕክምና አቅርቦት ወሳኝ ነው። እንግዲህ እንደየሆስፒታሉ እንደ አካባቢው ሊለያይ ይችላል። ዘመናዊ ሕክምና ያለበት ቦታ ዘመናዊ ሕክምና ይሰጣል። ዘመናዊ ሕክምና ያለበት ቦታ ደግሞ የድጋፍ ሕክምናዎች ይሰጣሉ። እንግዲህ እነዚህ የልብ በሽታዎች እንደ አጠቃላይ ዞሮ ዞሮ መጨረሻ ላይ የልብ ድካም ነው የሚያመጡ። ስለዚህ ዋናው ሕክምና ልብ ድካም ማከም ነው የሚሆነው። የምናክመው ዋና የመጨረሻ ችግሩን ስለሆነ የድጋፍ ሕክምናዎች አሉ። ለምሳሌ ተኝቶ መታከም ያለበት ከሆነ ኦክሲጂን ሊያስፈልግ ይችላል። ለምን ሳምባ ጋር በቀጥታ ሳምባ ችግር ስለሚያመጣ ማለት ነው የልብ ችግር። ማሸኛ መድኃኒት ሊሆን ይችላል። ለምሳሌ ሰውነቱ ካበጠ እንደዚህ። ከዛ በመቀጠል ዋናው ነገር መንስኤውን መለየት ነው። ያ ልብ በሽታውን ያመጣውን መንስኤ fix ማድረግ ነው። ለምሳሌ የቫልቭ ችግር ከሆነ ቫልቡን የጠበበ ከሆነ ማስፋት፣ የሚያፈስ ወደኋላ የሚመልስ አይነት ቫልቭ ከሆነ እሱን መቀየር በሌላ በ artificial valve፣ እንዲሁም ደግሞ የተፈጥሮ ክፍተት ከሆነ እሱን በቀዶ ጥገና ማስተካከል፣ የደም ስር መዘጋት ከሆነ እሱ ደግሞ እንደ አስፈላጊነቱ አጣዳፊ ከሆነ በአጣዳፊ ሁኔታ ብዙ ጊዜ በሰዓታት ማለት ነው፣ ያው በተቻለ አቅም በ90 ደቂቃ ውስጥ፣ በ120 ደቂቃ፣ በ3 ሰዓት፣ በ6 ሰዓት፣ በ12 ሰዓት እያል ያው ጠቀሜታው እየቀነሰ ይሄዳል። ነገር ግን በአጣዳፊ የተከሰተ የልብ የደም ስር መዘጋት
ቶሎ መታከም አለበት።
በተቻለ መጠን በ3 ሰዓት እስከ 6 ሰዓት ባለው ውስጥ መሰራት መቻል አለበት። ካልሆነ ግን እስከ 24 ሰዓትም እንደ ሁኔታው እየታየ ችግሩን እየገመገምን ማለት ነው እስከ 48 ሰዓት ይህን ሕክምና እንዲያገኝ ሊመከር ይችላል ማለት ነው። የቆየ የልብ ደም ስር መዘጋት ከሆነ ደግሞ እሱ በቀጠሮ በጊዜው ተወስዶ የሚሰራ ይሆናል፣ ይከፈታል።
መሰራት ይችላል።
ጥቅሙ ያን ያህል ባይሆንም ግን still እሱም ሕክምና ይሰጣል ማለት ነው። ልብ ዙሪያ ላይ የፈሳሽ መጠራቀም አንዳንዴ ሊኖር ይችላል። አንዳንዴ እንደዛ በተለይ ካንሰር ያለባቸው ሰዎች ላይ እንዲህ ነገሮች common ናቸው። የጡት ካንሰር፣ የደም ካንሰር ያለባቸው ሰዎች ላይ ልብ ዙሪያ ላይ ሽፋኑ ላይ ውሃ መጠራቀም ይኖራል። እሱን መቅዳት፣ ማስተንፈስ፣ ልብን ጫና መቀነስ ሊያስፈልግ ይችላል። ስለዚህ ሕክምናው focus የሚያደርገው underlying የሆኑ cause ኦች ላይ፣ መነሻ ምክንያቶች ላይ ይሆናል ማለት ነው። ኢንፌክሽን ከሆነ ለምሳሌ የ valve infection እሱን ማከም ሊሆን ይችላል ማለት ነው። ለምሳሌ ቶንሲል ኢንፌክሽን ያመጣው rheumatic heart disease ከሆነ እንዳይደጋገም ራሱ ማድረግ ይቻላል። በፔንሲሊን ማለት ነው። በየወሩ የሚወጋ ፔንሲሊን አንቲባዮቲክስ ማለት ነው። በሱ recurrence ኡን ወይም ተደጋጋሚነቱን መቀነስ ይቻላል። ቫልቡ ላይ የሚደርሰውን ጉዳት በዛው ልክ መቀነስ ይቻላል። በድንገት የሚከሰት እንግዲህ coronary artery disease ሲኖር አንዳንዴ ይሄ ቅድም ያለው ደም ስር መከፈት ላይኖር ይችላል። በእያንዳንዱ ሆስፒታል ወይም routinely የሚሰጥ አገልግሎት አይደለም። ስለዚህ እሱ በሌለበት ሁኔታ የሚዋጡ መድኃኒቶች ይሰጣሉ። ለምሳሌ አስፕሪን ሊሆን ይችላል፣ የደም ማቅጠኛ፣ ኮሌስትሮል ማውረጃ መድኃኒቶች። እነዚህ እንግዲህ በማንኛውም ሆስፒታል ደረጃ ሊሰጡ የሚችሉ ሕክምናዎች ናቸው ማለት ነው። የልብ ድካም ከተከሰተ ደግሞ በተለያየ ምክንያት ሊከሰት ይችላል። ለምሳሌ በጡንቻ የልብ ጡንቻ ድክመት፣ የልብ ጡንቻ በትክክል ባለመስራት የሚከሰት ከሆነ ደግሞ ያ በጊዜ ሂደት እንዳይብስ ለማድረግ የሚሰጡ መድኃኒቶች አሉ። እንዳይባባስ ለማድረግ፣ ባለበት እንዲቆም ወይም እንዲሻሻል ለማድረግ እነዚህ መድኃኒቶች ብዙ ጊዜ ብዛት ይኖራቸዋል። አራት አምስት ምናምን ሊደርሱ ይችላሉ። አሰልችም ሊሆኑ ይችላሉ። ነገር ግን ካላቸው ጥቅም አንጻር እነዚህ መድኃኒቶች በዘለቄታነት ለአመታት ለብዙ ጊዜ የሚወሰዱ መድኃኒቶችን በመውሰድ የልብ ድካሙ ወደ ከፋ ደረጃ እንዳይሄድ፣ ያ ዋናው በሽታም እንዳይባባስ ለማድረግ ያግዛል ማለት ነው። አጠቃላይ ይህን ይመስላል
ሕክምናው። በሀገራችንም ያው ይሄው ነው ተግባራዊ እየተደረገ ያለው።
አሁን በሀገራችን ያለው ሁኔታ ከበፊቱ አንጻር ስናየው መሻሻል አለው።
እየተሻለ
ለምሳሌ ቫልቭ ቅየራዎች፣ የጠበበ ቫልቭ መክፈት በግል ሆስፒታሎች፣ በጥቁር አንበሳና ጳውሎስ የመንግስት ሆስፒታሎች እየተሰጠ ይገኛል። ያው routinely ወይም በየጊዜው እንደ ልባችን የሚሰራ እንደ ልብ የሚገኝ አገልግሎት ባይሆንም ነገር ግን በ mission በአንዳንድ እርዳታዎች ማለት ነው ውስንነት ቢኖርም ከበፊቱ አንጻር ስናየው መሻል ነገር አለ። የደም ስር መክፈትም በግል ሆስፒታሎች አሁን በደንብ እየተሰራ ነው። አቅም ያለው ሰው ይችላል። በመንግስት ሆስፒታሎችም እንደዚሁ አሁን አገልግሎቱ በተወሰነ መልኩ እየተሰጠ ይገኛል። መሻል አለው ማለት ነው።
መልካም፣ በጣም አመሰግናለሁ ዶክተር። ስለ የመጀመሪያ ደረጃ ሆስፒታሎችን ሕክምና ስለማሻሻል ከዚህ ቀደም አንድ ፕሮግራም አዘጋጅተን ነበር። አንድ ዶክተርም ጋብዘን ነበረ። በአገራችን እየሰፋ የሚሄድ ፕሮግራም ነው። ምንድን ነው ዓላማው? ልክ እንደ ልብ ህመም ያሉ ታማሚዎችን በተለይ ደግሞ በየክልሉ ያሉ የመጀመሪያ ደረጃ ሆስፒታሎች ላይ ሲያጋጥሙ እነሱን እዛው ሕክምናውን ማስፋፋት፣ የሕክምና መሳሪያዎችን ማሟላትና ሕክምናውን የተሻለ ማድረግ ላይ ያተኮረ ነው። በሙከጡሪና አዲስ ዘመን ላይ ተሞክሮ የተሻለ ውጤት ተገኝቶበታል እና በአጋጣሚ አዲስ ዘመን ላይ ሶስት የልብ ሕክምና ታማሚዎች ነበሩ። እነዚህ ታካሚዎች ያው እንግዲህ አዲስ አበባ ላይ መሆን ወይም ከተሞች ላይ መሆን የተሻለ እድል አለ ለመታከም፣ የግል ሆስፒታሎችም ላይ እንደው ድጋፍ ጠይቆም ለመታከም የተሻለ እድል አለ እና ልክ እንደ ሙከጡሪ ትንሽ ቀረብ ይላል። አዲስ ዘመን ላሉ አካባቢዎች ደግሞ ትንሽ ሕክምናውን ራቅ ይላል። በአጋጣሚ ግን በዚህ ሙከራ ላይ ያለ ነው አዲስ ዘመንና ሙከጡሪ ላይ ይህ ፕሮግራም አሁን በሀገር አቀፍ ደረጃ ለማስፋፋት በጤና ጥበቃ ሚኒስቴር በጤና ሚኒስቴር አማካኝነት ፕሮግራም ተይዞለታል። ነገር ግን ይህንን እድል ያገኙ ሶስት ታካሚዎች ነበሩ። ፀሐይ የምትባል የዘጠኝ ልጆች እናት፣ እንዲሁም ተማሪ የሆነች ትዕግስትና አውግቸው የሚባሉ ሶስት ልጆች አግኝተን ነበር። ሶስት ሰዎች እነዚህ የልብ ሕክምና ከዛ ድረስ መጥተው ሕክምናውን ያገኙ ሰዎች ናቸው። ትንሽ ለአድማጮችም የእነሱን እንትን መስማት ጥሩ ይሆናል ብዬ ነው። እስቲ ሰምተናቸው እንመለስ።
እሺ።
ሲጀምረኝ እንደተጠነሰሱ አመመኝና ስሄድ ሕክምና መንታ እንደሆኑ ታየ። ሰባቶችን ሕክምና ማላውቅ ቤቴ ነው የምወልዳቸው። ያው ስለ ልብ ነው ያው እነሱ እንትን ባሉና እስከ ዛሬ በእኔ ነው አዲስ መስሎ የታየኝ እንጂ ልብ ህመም ሰምቼም አላውቅም ነበር። ወጣ ብለን ስለማናውቅ ማለት ነው። አሁን ግን በእኔ አኳያ ሳየው መቼም እንደዚህ በሕክምና ተስፋ ሆነን እንኖራለን ብዬ ገምታለሁ። እናማ አዲስ ዘመን ያለው እንትን እንደዚህ ሲያየኝ እኔም ደግሞ ለመኖር ሕክምናዬን አላቋራጥም። ለልጆቼ ተስፋ ብዬ እንትን እላለሁኝ። እንግዲያ በዛን አኳያ ያ ዶክተሩ ገንዘብ አቅም ስለሌለሽ እንደዚህ እንደዚህ ያለ ተፈጥራ መሄድ ትፈልጊያለሽ አለኝ። እሺ ደስ ይለኛል አልኩ። ሲጀመር አንስቶ ትልቅ ነው እንጂ የመድኃኒዓለምን ያህል ነው እንጂ ሌላ ምን ይባላል?
የልብ ህመሙ በቃ ዝም ብሎ ልቤን እየተርገበገበ እየተርገበገበ በቃ መጨመሪያ እየጨመረ እየጨመረ መጣ። ከዛ እኔም ህመሙ እንዴት እንደሆነ አላወኩም ነበር። እዛ አዲስ ዘመን ሄጄ ስመረመር እንዲህ ህመም አለብህ ምናምን ከነዛ ስከታተል ቆየሁ። ሲደክመኝም የልብ መርገብገብ ያመጣል። ዶክተሩ ስራ አለ እንሰራለን እና ባህር ዳር ምናምን፣ አይ ባህር ዳር ሄጄ የልብ ህመም ሲባል እንደማይድን ነው። እኔም ምድን አልመሰለኝም ነበር። ያው እሱም ቤተሰቡም ያው እና ቤተሰቦች እኔ ቤተሰቦች ለማረጋጋት ምንም ችግር የለውም ምናምን ይሉኛል። ሌላው እንኳን ያው እንደማይድን ነው ታስቦ ነበር። ያው እኔ እንግዲህ ማስተላለፈው በጣም ነው የማመሰግነው። እንደዚህ እኔ አቅም የለኝም ነበር። ያው በጣም ነው የማመሰግነው። እኔ
ያው መጀመሪያ ላይ ብዙም አልታወቀም ነበር። ከዛ ያው የተለያዩ ወደ ሃይማኖት ቦታ ምናምን ሲሄድ ቆይቼ ከዛ መጨረሻ ላይ እንትን ጣለኝ ማለት ነው። ከትምህርት ቤት ወደ ቤት ስመለስ አይ የሰው አመለካከት ያው መቻለው እንጂ ያው አግብተሽ መውለድ እንደማትችይ ምናምን ሰው የሚሰጠው አመለካከት ያው እንደዚህ ልብ ህመም ስትታመሚ በቃ ማግባት እንደማትችይ ህይወት እንደማይኖርሽ ምናምን ነው ብዙ ሰው ያለው አመለካከት ማለት ነው። ያው ወደ ሐኪም ጋር ስትሄጂ ደግሞ ቤተሰብ ላይ ደግሞ መቼም የራስሽ ቤተሰብ ሌላ ነገር አይልሽ። ያው ቤተሰብ እንደሚድን ይሻልሻል ምናምን ይሻል። ከዛ ውጭ ወደ ሐኪም ስትሄጂ በቃ የተለያዩ ምክሮች ምናምን ስለሚሰጡ በቃ ራሴን ሙሉ የሰውን ሳይሆን የራሴን ይዤ ይጓዛለሁ ማለት ነው። ከዛ ያው ደወሉልኝ እንደዚህ እንደዚህ አይነት ነገር መጥቷል ምናምን ብለው መጀመሪያ አፊላ ስታየ ከዛ ጀምሮ ነው ወጪ የተሸፈነልኝ ከአዲስ ዘመን ወደ ባህር ዳር ስንሄድ ማለት ነው። ከዛም በኋላም ያው በዚህ ሙሉ ወጪ በዚህ ድርጅት ማለት ነው። ያው ወደፊት እንግዲህ ታሽሎኝ ከዛ ያው ደህና ሆኜ የራሴ ህይወት ኖረኝ ከዛ ደግሞ በሌላ አጋጣሚ ደግሞ በቃ ማለት ከዚህ ድርጅት ጋር ከዚህ በኋላም እንደምንገናኝ ነው ተስፋ ማደርግ ማለት ደግሞ ያው ነገ ትልቅ ሰው ሆነን ደግሞ እኛ ውለታውን የምንመልስ ያድርገን። አመሰግናለሁ።
የአርማወር ሃንሰን የምርምር ኢንስቲትዩት አህሪ የተቋቋመው በ1962 ዓ.ም ሲሆን በጤና ጥበቃ ሚኒስቴር ስር ከሚገኙ ተቋማት መካከል አንዱ ነው። በጤና ምርምርና ልማት የእውቀትና የቴክኖሎጂ ሽግግር ማዕከል ሆኖ ማገልገል፣ የሕክምና ሙከራዎችና የ bioequivalence ጥናት ማካሄድ፣ በጤና ምርምርና ልማት ዘርፍ ሀገራዊ የሰው አቅምን መገንባትና በውድድር የሚገኙ የምርምር ስራ ማስኬጃ ገንዘብ ማስገኘት ዋና ዋና ዓላማዎቹ ሲሆኑ በአገር አቀፍ ደረጃ ቅድሚያ በሚሰጣቸው የምርምር አካባቢዎች መሰረት በተላላፊና ተላላፊ ባልሆኑ በሽታዎች ላይ ምርምር ያደርጋል። የእውቀት አስተዳደርን ያጠነክራል። የምርምር ግኝቶችና ሌሎች መረጃዎችን በህትመትና በሌሎች መንገዶች ያሰራጫል። በማስረጃ ላይ የተመሰረተ ውሳኔ ለመስጠት በምርምር ግኝቶች ላይ በመመስረት ለሚመለከታቸው አካላት የፖሊሲ አጭር መግለጫዎችን ያቀርባል፣ ጥናቶቹን ያካሂዳል። የአርማወር ሃንሰን የምርምር ኢንስቲትዩት አህሪ ስለሚሰራቸው ስራዎች ተጨማሪ መረጃ ማግኘት ከፈለጉ ዘነበ ወርቅ አለርት ሆስፒታል ግቢ ውስጥ በሚገኘው ቢሮአችን በአካል ይምጡ ወይም ደግሞ በስልክ ቁጥር 0911 74 7938 ይደውሉ። ምርምር ለተሻለ ጤና፣ አርማወር ሃንሰን የምርምር ኢንስቲትዩት።
ስፖንሰራችን አርማወር ሃንሰን የምርምር ኢንስቲትዩትን በጣም እናመሰግናለን። ለጤና ልማት ዛሬም ሚናችንን በተግባር እየተወጣን እንገኛለን ይላል አንጋፋው ተቋም። እናመሰግናለን። መላሾች አሉን ዶክተር አምሳሉ ከአዲስ አበባ፣ አዲሽ ገብሩ፣ አባይነህ ከሐዋሳ፣ ታደሰ ከአባዲና፣ ከበደ ከቃሊቲ፣ ቢኒያም ከዱከም፣ ተፈሪ ከካራ፣ ቤኔዘር ካለም ገና፣ ጽዮን ከቤተል፣ ንብረት ከቡልጋሪያ አስተያየታቸውን የሰጡንና የመለሱም የተሳተፉ አድማጮቻችን ናቸው። በጣም እናመሰግናለን። ዛሬ ግን በልዩ ሁኔታ የምንሸልመው 8222 ላይ በአጭር የጽሁፍ መልእክት የመለሱልንን ተሸላሚዎች ይሆናል። በ0911 ጀምሮ 37 የሚያበቃ ስልክ እንዲሁም በ0911 44 ጀምሮ በ18 የሚያበቃ፣ በ0955 45 ጀምሮ በ38 የሚያበቃ 3 የ8222 ላይ በአጭር የጽሁፍ መልእክት የመለሱልን ቀዳሚ አድማጮቻችን እነዚህ ተሸላሚ ይሆናሉ። የ100 ብር ካርድ ይላክላቸዋል። እናመሰግናለን። ዶክተር፣ በመጨረሻ ለልባችን ምን አይነት ጥንቃቄ እናድርግ?
እሺ፣ አመሰግናለሁ። እንግዲህ ይሄ በጣም ወሳኝ part ነው። ጥንቃቄ በጣም ወሳኝ ነው። በተለይ ልብ በሽታ ላይ በደንብ የሚሰራ ነው። ለምን ቅድም እንዳልነው 80% የሚሆኑ አጋላጭ ምክንያቶች መሻል የሚችሉ ናቸው። ምናልባት ከአቅማችን በላይ የሚሆኑ ማሻል የማንችላቸው ከ10 እስከ 20% የሚሆኑ ናቸው ማለት ነው። ስለዚህ እንግዲህ በአሜሪካ የልብ ማህበር መሰረት የተቀመጡ 8 አንኳር principle ኦች ወይም መርሆች አሉ። ልብ በሽታ እንዳይከሰት፣ በልብ በሽታ ሞት እንዳይመጣ ለመከላከል የሚረዱና እንግዲህ እነሱን ስናይ የመጀመሪያው exercise ነው፣ እንቅስቃሴ ማድረግ፣ የአካል ብቃት እንቅስቃሴ አጠር አጠር አድርገን በሳምንት ለ150 ደቂቃ ወይም በየቀኑ ለ30 ደቂቃ even walk ማድረግ ከ25 እስከ 35% የልብ ድካም ወይም የልብ በሽታ መቀነስ ይቻላል።
እንቅስቃሴ።
ሌላው እንግዲህ አመጋገብ ዘይቤን መቀየር ነው። በተለይ ደግሞ የእንስሳት ተዋጽኦ ምግቦችን መቀነስ፣ ቅባታማ ምግብ መቀነስ እና more ደግሞ plant based የሆኑ የእጽዋት አዝርቶችን መጠቀም፣ የእጽዋት ዘይቶችን መጠቀም more የተሻለ ነው የሚሆነው። ሌላው እንግዲህ ሲጋራ ማጨስን ማቆም ነው። እያጨሱ ያሉ ሰዎች ካሉ ማቆም አለባቸው። ሲጋራ ማጨስ እንዳጠቃላይ አይመከርም። እንግዲህ ሲጋራ የሚያጨሱ ቢያቆም በራሱ ትልቅ መፍትሄ ነው። ለምን በአመት ውስጥ ቢያንስ 50% ወይም ግማሽ percent ኡን የልብ በሽታ መከሰት ዕድል መቀነስ ይችላል። ሌላው አልኮልን ሳያበዙ መጠቀም ወይም አልኮልን ሙሉ በሙሉ መተው፣ ውፍረትን ማስወገድ፣ ቦርጭን ማጥፋት፣ ኪሎን መቀነስ፣ ደም ግፊትን መለካት። ማንኛውም ሰው እድሜው 40 ከሞላ ደም ግፊቱን በአመት አንዴ መለካት አለበት። እድሜው 18 ዓመት የሞላ ሰው በህይወት ዘመኑ ቢያንስ አንዴ ደም ግፊት መለካት አለበት። ስኳር በሽታ ማንኛውም ሰው እድሜው 35 ከሞላ መለካት አለበት። እንዲሁም በቤተሰብ ስኳር በሽታ ያለበት ሰው በወቅቱ ስኳር በሽታ መኖር አለመኖር check ማድረግ መፈተሽ ይኖርበታል። ኮሌስትሮል 40 ዓመት ከዛ በላይ የሆነ ማንኛውም ሰው ኮሌስትሮልን check ማድረግ ይኖርበታል። በተለይ በዘር ኮሌስትሮል በሽታ ያለ እድሜ የሚከሰት የልብ ደም ስር በሽታ ያለበት ካለ ኮሌስትሮል check ማድረግ ይመከራል። የጭንቀት በሽታዎች እነዚህን ቶሎ መታከም እና በቂ እንቅልፍ መተኛት፣ በተለይ በ24 ሰዓት ውስጥ ከ7 እስከ 9 ሰዓት ጤነኛ የሆነ እንቅልፍ መተኛት በጣም ወሳኝ ነው። ከዚህ በተጨማሪ እንግዲህ እንደ ጥንቃቄ አሁን በብዛት እኛ ሀገር ያሉት rheumatic heart disease patient ኦች ናቸው። እነዚህ ታካሚዎች እንግዲህ ብዙ ዘርፈ ብዙ ችግሮች አሉባቸው። የስነ ልቦና፣ የጤና፣ ማህበራዊ ችግሮች አሉባቸው። ግን at least በሕክምና ደረጃ ስናይ at least በየወሩ መርፌያቸው መወጋት ይኖርባቸዋል። የባሰ ጉዳት እንዳይመጣ፣ ተደጋጋሚ rheumatic recurrence እንዳይኖር፣ ቫልቡ የባሰ እንዳይጎዳ በየወሩ መርፌያቸው መወጋት፣ ያላስፈላጊ የሆኑ ከማህበረሰቡ የሚነሱ መርፌው ይጎዳል፣ ይገላል የሚል የተሳሳተ መልእክትን መቀበል የለባቸውም። እንደ ጤና ባለሙያ እኛ የምንመክረው በየወሩ ፔንሲሊን ወይም በመርፌ መልክ የሚሰጠውን ፔንሲሊን እንዲወጉ እንመክራለን። አንዳንዶች ደግሞ እንደ አንደኛው ታካሚ ምናልባት arrhythmia ወይም የልብ ምት መዛባት ያለው ይመስላል። ስለዚህ እነዚህ የልብ ምት መዛባት ያለባቸው ሰዎች ካሉ ምናልባት የሚታዙ መድኃኒቶች ይኖራሉ። የደም ማቅጠኛ መድኃኒቶች፣ እነዚህ ስትሮክ እንዳይከሰት ስለሚያደርጉ እነዚህን በስነ ስርዓት መውሰድ አለባቸው። እንደ አጠቃላይ ማንኛውም የልብ በሽታ ታካሚ መድኃኒት ከታዘለት መድኃኒቶቹን በአግባቡ መውሰድ ይኖርበታል። ሐኪም ካላዘዘ በስተቀር መድኃኒት ማቋረጥ በጣም ከፍተኛ የሆነ መዘዝ ይኖረዋል ማለት ነው። ይህን ይመስላል።
በጣም አመሰግናለሁ ዶክተር ጋሻ ሶሌላ ከጥቁር አንበሳ ስፔሻላይዝድ ሆስፒታል። በጣም ነው የማመሰግነው። ጥሩ ለአድማጮች በጣም ጥሩ መልእክቶችን አስተላልፈናል ብዬ አስባለሁ። አድማጮችም ከኛ ጋር ስለነበሩ እናመሰግናለን። ሰናይት በላይነህ በቴክኒኩ አብራን ነበረች። ናርዶስ የእናንተን ስልኮች አስተናግዳለች። አድማጮች፣ አዜብ ታምር ፕሮግራሙን አዘጋጅቼ አቅርቤላችኋለሁ። ማቴዎስ ወንድ ኢትዮጵያ ካንሰር ሶሳይቲ ከፋና ሚዲያ ኮርፖሬሽን ጋር በመተባበር ነው አዘጋጅተው የሚያቀርቡላችሁ። እስከ ሳምንት መልካም የጤና ሳምንት ይሁንላችሁ።